ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። በወቅታዊ ጉዳይ እንደተለመደው አንድ ውይይት ይዘንላችሁ መጥተናል። የዛሬው ውይይታችን የሚያተኩረው በቅዴፓ ስም የሚነግደው አቶ አውግቸው ማለዳ አንድ መግለጫ አውጥቷል። እሱ መግለጫ በተመለከተ ነው ወደ እናንተ የምናደርሰው። እንግዲህ መግለጫውን በራሱ page ላይ ነው የለጠፈው። የፓርቲው page ኑሮ አይኑሮ እሱን እንግዲህ የምናውቀው ነገር የለም። በጥቅሉ ግን መግለጫው አጠቃላይ እሱን በተመለከተ ነው ውይይት የምናደርገው። መግለጫው የአቋም መግለጫ ነው፣ ግን የስራ ግምገማ አድርገን መግለጫ ወጣ ነው የሚለው። የስራ ግምገማና የአቋም መግለጫ ደግሞ የተለያዩ ናቸው። ስለዚህ እሱን በተመለከተ ነው ውይይት የምናደርገው። አብራችሁን ቆዩ። በተደጋጋሚ ስለ ፓርቲው እያነሳችሁ ነው፣ ጥላቻ ነው ምናምን የምትሉ ሰዎች አጠቃላይ የመግለጫውን ርዕስና ከውስጥ ያለውን ይዘት ማየትም ትችላላችሁ። ከዚህ ውይይት በኋላም የራሳችሁን ሀሳብና አስተያየት መስጠት ትችላላችሁ። እንግዲህ የመግለጫው ዓላማ ምንድን ነው? የመግለጫው አጠቃላይ ይዘት ምን ይመስላል? በዚህ የማጭበርበሪያ መግለጫ ላይ የተነሱ አንዳንድ ጉዳዮች ምንድን ናቸው የሚሉትና መልእክት የምናስተላልፍበት ይሆናል ማለት ነው። ስለዚህ በዚህ ጉዳይ ነው ውይይታችን የምናደርገው። ዘንድር እንኳን ደህና መጣህ እያልኩ አቶ አውግቸው በራሱ page አንድ መግለጫ ለጥፏል። እንግዲህ የመግለጫውን ይዘት ማየት ተገቢ ነው ብዬ አስባለሁ። የመግለጫው ዓላማ በጥቅሉ ግን ምንድን ነው የሚለውን ብናነሳው ጥሩ ነው። እንግዲህ ቅድም እንደጠቀስኩት ርዕሱ የአቋም መግለጫ ነው፣ ግን ግምገማ አድርገን መግለጫ ወጣ ነው የሚለው ግን ይገናኛል ሰው ያገናኙ የሚለውን እንደ አጠቃላይ እሱን አንሳውና በኋላ ሀሳቦችን መጨመር ይሆናል። መቀጠል ይችላል።
መልካም፣ እንግዲህ የመግለጫ ዓላማው ምንድን ነው የሚለውን ለመመለስ ዋና ዓላማው የአውግቸውን ጥፋትና ወንጀል መደበቂያ መግለጫ ነው እንጂ የቅማንት ዲሞክራሲያዊ ፓርቲን የችግሮች ለመፍታት የበለጠ ደግሞ ግምገማዎችን ጠንካራ ጎኑን ደካማ ጎኑን ተመልክቶ ለወደፊት የሚሰሩ ነገሮች ላይ ትኩረት አድርጎ መስራት ላይ ያተኮረ አይመስለኝም። እንደዛ አይደለም። ለምን ተገመገምኩ፣ ለምን በሚዲያ ወጣ፣ ለምን እንደዚህ ይባላለሁ ምናምን የሚሉ ነገሮች ላይ ነው መግለጫ ያተኮረው እንጂ አጠቃላይ ከመግቢያቸው እንደተናገሩት እንትን አይደለም። በኋላ maybe እሱኛው ሁለተኛው ነጥብ ላይ የምናየው ይመስለኛል። ዝሮ ዝሮ አውግቸውን ከገባበት ጥፋት ከገባበት የቁልቁለት መንገድ በቃ ለማሻገር የሆነ ቦታ ወስደህ ጤነኛ አመራር አስመስለህ ለመውሰድ ነው። የእሱን ቆራጭ ፈላጭነት ለማስቀጠል የተደረገ እንቅስቃሴ ነው። ይህን ደግሞ እነማን ይፈልጉታል ብትለኝ እነዚህ የሚጋልቡት የብልጽግና ሰዎች በተለይ ደግሞ የአማራ ብልጽግና የሚባለውና በሌላ አስተዳደር የቅማንት ብሔረሰብ ዞን የብልጽግና ኃላፊ ምናምን ብሎ የተሾመው ራሱን የሾመው ማለት ነው እና አበራ አለማየሁ የሚጠቀሙበት ማለት ነው። እነዚህ ይህንን ይደግፉታል። መግለጫ በመውጣት ሂደትም ራሱ ይሳተፋሉ። እነዚህ እንዲህ እንዲህ ይባል እንዲህ ይባል እንዲህ ይባል ስለ ጃኖ ቅማንት ሚዲያ ላይ ያወሩት ነገር ራሱ እዛ ጋር የእነሱ ሀሳብ ሁሉ ያለበት ነው። እዚህ በፊት የተለያየ ቦታ መጥተው የሚያወሩትም ማለት ነው። ከዛ ያለፈ ሌላ ነገር የለውም ማለት ነው። ተጋላቢውንምና ጋላቢውን በቃ ሰላም አድርጎ በዛው መንገድ እንዲቀጥል የማድረግ ነው። ቅዴፓን ከነዚህ የቅማንት ጠላት ከሆኑ አካላት ወይም ቡድኖች ነፃ ለማውጣት የሚደረገውን ትግል ለማደናቀፍ ተብሎ የተሰራ ነው እንትኑ መግለጫው ማለት ነው። እንግዲህ መግለጫው የወጣው አርባባ አካባቢ የማዕከላዊ ኮሚቴ መደበኛ ሰባተኛ መደበኛ ጉባኤ ነው የሚሉት ስብሰባ አድርገን ነው ብለዋል። ይሄ ነው እንግዲህ ድራማው ይሄ ነው። ያ መደበኛ ስብሰባ የሚባለው ግን real መደበኛ ስብሰባ ነበር ወይ ከተባለ በኋላ የምናነሳው አልኩ። ለምንድን ነው መግለጫውና የስብሰባው ዓላማ ወይም የመደበኛ ስብሰባው የማዕከላዊ ኮሚቴ መደበኛ ስብሰባ እንትኖቹ ያልተገናኙት ፍየል ወዲያ ቅዝምዝም ወዲህ የሆነው ለምንድን ነው የሚል ጥያቄ ማንሳት ይቻላል ማለት ነው። ስለዚህ እዚህ ጋር የምንመለከተው ምንድን ነው? ድራማ ነው የሰሩት። ድራማ ተሰርቷል። እንግዲህ የካቲት 1 ቀን 2017 ዓ.ም. የድብቅ ስብሰባ አድርገዋል። የድብቅ ስብሰባ ማለት ግልጽ አይደለም። ስብሰባው ሲጠራ ራሱ በትክክል እያንዳንዱ ማዕከላዊ ኮሚቴ አልሰማም። የሚፈልጉትን ሰዎች ብቻ ነው የጠሩት፣ ከማዕከላዊ ኮሚቴ ከስራ አስፈጻሚ ያሉት ማለት ነው። ከዛ አጀንዳው ራሱ ምንድን ነው፣ እነዚህ እነዚህ ላይ እናተኩራለን ምናምን የሚል ነገር መኖር አለበት። የተለያየ አሰራር ስላለ ማለት ነው። የድርጅቱ የምንድን ነው የምናምን ጽህፈት ቤት ኃላፊ ምናምን የሚባለው ነው ብዙ ጊዜ ይህንን ስራ እንትን የሚያደርገው በዋናነት ሰብሳቢው ቢጠራም ማለት ነው። So ይሄ እንዴት ነው የሚለው procedure ኦችን ተከትሎ የሄደ አይደለም። የህገ ወጥ ስብሰባው የአውግቸውን የዝርፊያና የክህደት ዘመን ለማራዘም የታሰበ እንደነበረ ከመግለጫው መረዳት ይቻላል። እንግዲህ ማዕከላዊ ኮሚቴ አባላት ተገኝተው ስብሰባውን የጀመሩት ስንት ናቸው የሚለው ደግሞ ህጋዊነትና ህገወጥ መሆኑን ማሳየት ይቻላል። ቅዴፓ አሁን ባለው እንትኑ ከታሰሩት ሁለት ሰዎች ጋር ሆኖ በአጠቃላይ 25 ማዕከላዊ ኮሚቴዎች አሉት። ከነዚህ መካከል ደግሞ 11ዱ ስራ አስፈጻሚ ኮሚቴ ናቸው። ስለዚህ እነዚህ ናቸው መገኘት ያለባቸው ማለት ነው። 25ቱ ነው መገኘት ያለባቸው።
በሆነ case ችግር ገጥሞት የታሰሩ ለምሳሌ እንዳልነው እነሱ ካልቀሩ በስተቀር ማለት ወይ ደግሞ ታሞ ምናምን የቀረ ካልሆነ በስተቀር ሁሉም መሳተፍ አለባቸው። የማዕከላዊ ኮሚቴ ስብሰባ ላይ መገኘት አለባቸው በተለየ ሁኔታ ካልቀሩ ማለት ነው። Okay፣ እዚህ ደግሞ ምልአተ ጉባኤው ምን ያክል ነው የሚሆነው? ስንቱ ሲገኝ ነው ከማዕከላዊ ኮሚቴ እንትን የሚለው ስብሰባ የሚቀጥለው የሚል ነገር በግልጽ የተቀመጠ ነገር ባይኖርም at least ከ2/3% በላይ መገኘት አለበት። እንደዛ ይመስለኛል ስገምተው ነው፣ እርግጠኛ አይደለም። በ50% ስብሰባ አታስኬድም። 50% ወስደህ ማዕከላዊ ኮሚቴ ደረጃ ማለት ነው። በማዕከላዊ ኮሚቴ ደረጃ 50% ወስደህ እንደዛ ልትል አትችልም በጭራሽ ማለት ነው። I think የጠቅላላ ጉባኤው ራሱ 2/3 ነው። ይሄኛውም ከዛ የሚለይ አይደለም። ቢያንስ ቢያንስ 2/3 ማለት 66.6% ወይንም 67%ቱ መገኘት አለባቸው ማለት ነው። እዚህ ጋር ስብሰባው ላይ የተገኙት ግን ከማዕከላዊ ኮሚቴ አራት ብቻ ነው የተገኙት። የስራ አስፈጻሚ ደግሞ ከ11ዱ የተገኙት ስምንት ናቸው። በጠቅላላ 12 ሰው ነው የተገኘው ስብሰባ ላይ የተገኙት ማለት ነው። ህጋዊ ተሰብሳቢዎቹ 12 ናቸው ከ25ቱ ማለት ነው። ስለዚህ ከጠቅላላው 25 የመገኘት የነበረበት አሁን በ66% ምናምን ወይም 67% ብታደርገው 17 ሰው መገኘት አለበት minimum ማለት ነው። አምስት ሰው ይጎለዋል ማለት ምልአተ ጉባኤ ለማድረግ። አምስት አይደለም አንድም ሰው ቢጎል አታስኬድም። ምልአተ ጉባኤው ወይም ጉባኤው ተሟልቷል፣ ውሳኔዎችን ማሳለፍ እንችላለን፣ የምናስተላልፋቸው ውሳኔዎች ህጋዊ ሆነው ይቀጥላሉ ብለህ ለመደምደም ይሄ ያስፈልግሃል ግዴታ ማለት ነው። At least 17 ሰው to the minimum መኖር ነበረበት ማለት ነው። እንግዲህ ይሄ ሳይገኝ ነው ውሳኔዎቹ። ውሳኔው ያው እንደምታውቀው 50 ሲደመር 1 ነው፣ በአብላጫ ድምፅ ነው የሚወሰነው። It's not a problem፣ እሱ አይደለም ዋናው እዚህ ጋር ምልአተ ጉባኤው ስለሆነ ማለት ነው። So ምልአተ ጉባኤው እየተገኙ አይደለም። የተገኙ የስብሰባ ተሳታፊዎቹ 48% ናቸው። ወይም ይሄ 12ቱን ስታካፍለው ወይም በ percent ስትቀይረው 48% ነው። 67 ምናምን አይሆንም። በጣም ትልቅ የእንትን ወደ ከ9 እስከ 10%ቱ አልተገኘም ማለት ነው ከምልአተ ጉባኤው ከሚጠበቀው። ስለዚህ ይህን ስብሰባ ጤነኛ ነው ወይም ትክክለኛ ነው ብለህ ልትወስደው አትችልም ማለት ነው። ውሳኔዎቹ ተቀባይነት የላቸውም፣ እውቅናም የላቸውም፣ ትክክል አይደለም። ግን ምንድን ነው የተደረገው? እና አውግቸው ይህንን ክፍተት ሲያዩ የግዴታ የግዴታ ሰዎቹ ብዙ መሆን አለባቸው፣ ቁጥራቸው 25 ሰው ነው መሆን ያለበት የሚለውን ነገር እንትን ለማድረግ ለማካካስ በአካባቢው ያገኙ ሰዎችን ጨማምረው በዛም በዚህም ጎትተው ማለት ነው አምጥተው ስብሰባውን አካሂደው ለፊርማ ማለት ምልአተ ጉባኤ የተሟላ ለማስመሰል anytime ዝም ብለህ እንደፈለግ haphazardly እንትን ምንድን ነው የሚባለው የማዕከላዊ ኮሚቴ እንደምትጠራ ማለት ነው። ባልመጡ ስም ይፈርማል ማለት ነው። የምርጫ ቦርድ እንዳይዘው ባልመጡ ስም ያስፈርማል፣ ስማቸውን እንትን እንዳደረገ አድርጎ። እንግዲህ ሁለት የታሰሩ ቅድም እንዳልኩ 11 ጭራሽ ያልተሳተፉ አሉ። ከስራ አስፈጻሚም ሶስት፣ ከማዕከላዊ ኮሚቴም ያልተገኙት በጣም በርካታ ናቸው። ከ14ቱ አራቱን የተገኙት ሰው በድምሩ እነዚህ አልተገኙበትም ማለት ነው። እንግዲህ የማዕከላዊ ኮሚቴው ስብሰባ በህዝብ ግንኙነት በኩል ይፋ አልተደረገም። ስብሰባው ራሱ ማለት ነው በህዝብ ግንኙነት በኩል ይፋ አልተደረገም። ስብሰባ እንደሚያካሂድ ቀድሞ መናገር አለበት። By the way አባላቱ ማወቅ አለባቸው። Even በራሱ የእንትን page ማዕከላዊ ኮሚቴ ስብሰባ ያካሂዳል ብሎ መናገር አለበት። At least እንደዛ ከሆነ የምታነሷቸው ጉዳዮች ካሉ በውስጥ መልእክት ላኩልን፣ ማዕከላዊ ኮሚቴ እንዲወያይበት የምትፈልጉት ብሎ ማሳወቅ አለበት ለአባላቱ። እንኳን ለስራ አመራር እዛ አስፈጻሚዎቹና ለማዕከላዊ ኮሚቴ አይደለም፣ ሁሉም አባላቱ ራሱ አባላቱ በሚያገኝበት መንገድ ማሳወቅ አለበት። በዚህ የሰባተኛ ዓመት አንደኛ መደበኛ ጉባኤ የማዕከላዊ ኮሚቴ ስብሰባ ምንድን ነው እንትን ማድረግ ያለባቸው፣ ምን ምን ቢነሱ ትፈልጋላችሁ እና የምታነሱት ካለ ተብሎ መነገር አለበት። አባላቱም ያነሱት ነገር እዛ ይኖራል ማለት ነው። ውይይት more focus እንዲያደርግ የሚፈልገው ይህንን ጭራሽ አላደረጉም። Even በሚዲያ ራሱ ማዕከላዊ ኮሚቴው ስብሰባ እያደረገ እንደሆነ መታወቅ አለበት። ይሄ ህጋዊ ፓርቲ ነው። ተደብቆ የሚሰበሰብበት ምክንያት ምንም የለም። ህጋዊ ፓርቲ ነው። ህጋዊ እውቅና ይዞ የሚሰራ ነው። ተደብቀህ ምናምን የሆነ የጸጥታ ምናምን እያልክ ይሄ ሊሆን ስለማይችል ማለት ጥበቃ አጠናክረህ በጥበቃ በኩል አድርገህ በሚዲያ ሁሉ ማስነገር አለብህ። At least content ኡን maybe አንዳንዴ ግምገማ ምናምን የሆኑ ነገሩ ልትተው ትችላለህ። ግን ስብሰባው ሲጀመር የሚያሳይ ነገር፣ ውይይቶቹ ሲካሄዱ የሚያሳይ ነገር፣ ሲደመደም መግለጫዎቹ እዛ ሲነበቡ ያሉትን ነገር ማሳየት አለብህ። ይህንን አላደረጉም ጭራሽ ማለት ነው። ስለዚህ ድብቅ ነው የምንለው ለዚህ ነው። ተደብቀህ የምታደርገው የማዕከላዊ ኮሚቴ ስብሰባ የለም፣ ህጋዊ ድርጅት እየመራህ ማለት ነው። የሚመለከተውን ህዝብ ማወቅ አለበት፣ አባላት ማወቅ አለበት የሚባለው ነገር በግልጽ መታየት አለበት። የማዕከላዊ ኮሚቴው መደበኛ ስብሰባ እያደረገ መሆኑን ቅድም እንዳልኩት ይፋ ባለማድረጉ፣ የተሰራ ስራ ባለመኖሩ፣ ስብሰባውን የሚያሳዩ አንዳንድ ፎቶዎች፣ ቪዲዮዎች ስለሌሉ ድብቅነቱን ያመላክታል ማለት ነው። እናም የስብሰባው ዓላማ በትክክል ለድርጅቱ ሰላማዊ አሰራር የታሰበ ቢሆን ኖሮ ምልአተ ጉባኤው ተሟልቶ ግልጸኝነቱን እንደጠበቀ ይካሄድ ነበር ማለት ነው። Thank you።
መልካም ዘንድር፣ እንግዲህ አጠቃላይ የመግለጫው ዓላማ ምንድን ነው የሚለውን በተመለከተ አንስታል። የድርጅቱ ምልአተ ጉባኤ ከሆነ ልክ የመንግስት ፓርቲዎችም ሌሎችም እንደሚያደርጉት በራሱ መንገድ ግልጽ ማድረግ ነበረበት። ይህን ያየ የሰማም የለም። መግለጫውን ወደ ጠቅለል ባለ መንገድ መግለጫውን ወደ ውስጥ ገብተን ማየትም አስፈላጊ ስለሆነ እንግዲህ ርዕሱ የሚለው እዚህ ጋር የድርጅታችን የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ማዕከላዊ ኮሚቴ ሰባተኛ ዓመት አንደኛ ዙር መደበኛ ጉባኤው አጠቃላይ ድርጅታዊ ስራ እንቅስቃሴውን በጥልቀት ከገመገመ በኋላ የሚከተለውን ድርጅታዊ አቋም መግለጫ አውጥቷል ነው የሚለው። የስራ ግምገማ እንዳደረገ ነው ርዕሱ እንትን የሚለው። በኋላ ደግሞ የአቋም መግለጫ እንደሆነ ነው የሚያሳየው። እንግዲህ የስራ ግምገማ ከሆነ ጠንካራ ጎን ታስቀምጣለህ፣ ደካማ ጎን ታስቀምጣለህ፣ የመፍትሄ ሀሳብ ታስቀምጣለህ። በዚህ መንገድ ነው መሆን የሚችል የነበረው። ግን ርዕሱ ሌላ፣ መግለጫው ደግሞ ከታች ስትገባ የአቋም መግለጫ ነው የሚያሳየው። እንጠይቃለን፣ እንቃወማለን፣ እንጠይቃለን ምናምን የሚል ነው በተደጋጋሚ። ይሄ የአቋም መግለጫ ነው፣ የስራ ግምገማ አይደለም። ስለዚህ ይሄ በራሱ የመጀመሪያው ርዕሱ ልክ የሆነ ጊዜ መቼ ነው ከአንድ ዓመት በፊት የዛ አይነት መግለጫ ነው የሆነው። ከዛ ውስጥ ጃኖ ቅማንት ሚዲያን አንስቷል። ማለት ሚዲያውን defend ለማድረግ አይደለም፣ ችግር አለ፣ ጥላቻ እየነዛ ነው ምናምን የሚሉ ነገሮችን አንስቷል። እሱንም እናየዋለን። ጥላቻ እየነዛ ነው ካለ ይሄን አንድ ሁለት ሶስት አራት ብሎ ቆጥሮ ይሄን ይሄንን ችግር ፈጥሯል፣ ይሄ ትክክል አይደለም ብሎ በግልጽ ማስቀመጥ አለበት። ግን ዝም ብሎ በድፍኑ አልፎት እንደዛ ብሎ ሄዷል። ይኸው አሁንም እየተናገርን ያለ ነው። ይሄ ይሄ ችግር አለ፣ ይሄ ችግር የለም የሚል ሰው መጥቶ በዚህ በዚህ አንጻር ተሳስታችኋል ማለት ይችላል። ይኸው ክፍት ነው። አሁንም ከዛ አንጻር ነው ያነሳው። በጥቅሉ ግን የመግለጫው አጠቃላይ ይዘት ሲታይ ምን ይመስላል የሚለውን ማንሳት ስላለብን የመግለጫው ይዘት ምንድን ነው የሚመስለው? ወደ አንተ ላምጣው።
መልካም፣ እንግዲህ መግለጫው ቅዴፓንና አመራሩን ጻድቅ አስመስሎ አቅርቧል። በትክክል ቅድም ካነሳ ነው maybe ዝቅ ብዬ አነሳዋለሁ። ይሄን ነገር በዝርዝር ያዩት ነገር የለም፣ እዛ ጋር ያቀረቡልንም ነገር የለም። At least ጥቅል ጥቅል የሆኑ ጉዳዮች መነሳት አለባቸው፣ በጥንካሬ በደካማ ምናምን የሚባሉ ነገሮች ማለት ነው። እሱ የሚያሳይ ነገር የለም። ቅዴፓ አሁን ጻድቅ እንደሆነ ግን ሌሎቹን ያወግዛል፣ ይጠይቃል፣ ያሳስባል ምናምን እንደዛ ነው መግለጫው የወጣው መግለጫ ማለት ነው። እንከን የለሽ ፓርቲ እንደሆነ፣ በቃ ብዙ ስራ እየሰራ እንደሆነ፣ ከፈተናዎቹ ጋር ሆኖ ዝም ብሎ ሁሉንም እየሰራ እንደሆነ፣ እንዲያውም ቢል የሚያደርገው ሁሉን externalize ነው የሚያደርገው። እኔ እንዲያውም አንዳንዴ እዚህ ጋር ሳስበው የብልጽግና መንፈስ የተጋባበት ይመስለኛል። ብልጽግና ማለት የ prosperity gospel የሚባለው ይሄን ነው የሚሰራው። ክፉ ነገር አትናገሩ። እንዲያውም የሆነ ጊዜ ዘመኑን የማይዋጅ ዘገባ ምናምን ብሎ ዘመኑ የሚዋጀው ዘገባ ይሄ ነው ማለት ነው፣ ውሸት ማለት ነው። የውሸት ዘገባ ነው ማለት ነው። በኋላ እመጣበታለሁ። እንዲህ አይነት ነገሮች አሉ እና ራሳቸውን እንከን የለሽ በቃ ጻድቅ እንደሆነ አድርገው ነው ያቀረቡት። ምንም እዛ ውስጥ የማዕከላዊ ኮሚቴ የድርጅቱ አጠቃላይ ደካማ ጎን የሚባሉ ነገሮች ራሱ አልተገለጹም ጭራሽ ማለት ነው፣ የሉም እዛ ውስጥ። እና ራሳቸውን ሲክቡ እንትን ለማድረግ ነው። I think የተወያዩበትም አይመስለኝ። ተገናኝተው ሻይ ቡና ብለው ጠጥተው ምናምን ከዛ እንዲህ እንዲህ አድርገን እንጻፍ ምናምን ብለው መግለጫ ያጻፉ ነው ይመስለኝ። ግምቴን ነው። በአካል ቢወያዩም ከዛ ያለፈ ነገር ስለማያመጡ ማለት ነው። ለምን? በቅንነት ስላልሆነ። በቅንነት ቢሆን ብዙ ነገር energetically ብዙ መስራት ይችላሉ። ህዝቡና አባላቱን ለማታለል አርበኛ አርበኛ የሚሸቱ ነገሮችን ነው የጻፏቸው እንትኑ ማለት ነው። እንዲያውም በቃ ቅዴፓ እንዲህ አይልም ሲባል የነበሩ ነገሮችን አውጥቶ ለመነካካት ሞክሯል። አንዳንዱም እያወናበደም ቢሆን ማለት ነው። የሽንፋን የመስኖ ጉዳይ ምናምን ምናምን አንስቷል፣ ያወናበደዋል፣ እሱ እናቀርበዋለን። የስደተኞች ምናምን እንትን አድርጓል፣ እሱም ሲያጠፋ የነበረውን እናውቃለን። የተለያዩ ነጥቦችን እያነሳ አውርቷል። ስለተፈናቀሉ፣ ስለ ኢንቨስተሮች ምናምን ምናምን የሚለው ማለት ነው። ይህ አሁን ምንድን ነው? አዎ ቅዴፓ እንዲያረገ በመግለጫ አይደለም። ቅዴፓ ከልቡ ይሄን ነገር ያምናል ወይ ነው ጥያቄው። እዚህ ጋር መግለጫው አይደለም እዚህ ጋር የሚፈለገው በልቡ ያምናል ወይ? እነዛ ነገሮች ሲሆን still በየትኛው መስሪያ ቤት ደብዳቤ ጻፈ? ምን አደረገ? እየሄደ ታገለ ወይ? ለፌዴሬሽን ምክር ቤት፣ ለተወካዮች ምክር ቤት እየዞረ እንትን አድርጓል፣ ሞግቷል። በሚዲያ ወጥቶ ይሄን ነገር ይናገራል? አይናገርም። ጭራሽ አይናገርም። የለም። በደብዳቤ እቺ አንድ one time ነች እና በራ ጋር ሆና ያወጣት መግለጫ ትለጠፋለች። በቃ አለቀ። እዚህ በኋላ የቅማንት ህዝብ ጅል ነው ማለት ነው። ይሄንን ተቀብሎ ቅዴፓ እንዲያደርግልን ብሎ የሚቀጥል ማለት ነው። እንደዚህ አይነት ነገር ነው የተደረገው ምልዓተ ጉባኤ ባልተሟላበት ማለት ነው። እና አንዳንዴ ይገርመኛል። የድርጅቱን የውስጥ ችግር በተመለከተ ትንፍስ ያለው ነገር የለም። ምንም ትንፍስ ያለው ነገር የለም። የለም አንድም ነገር። ቅድም አንተ እንዳረከው እንዳነሳው ከመግቢያው ምን ይላል መሰለ? የቅዴፓ ማዕከላዊ ኮሚቴ ሰባተኛ ዓመት አንደኛ መደበኛ ጉባኤ አጠቃላይ ድርጅታዊ የስራ እንቅስቃሴውን በጥልቀት ከገመገመ በኋላ የሚከተለውን የአቋም መግለጫ አውጥቷል አለ። አሁን አንተ የምትጠብቀው ምንድን ነው? ምን አይነት መግለጫ፣ የአቋም መግለጫ ቢሆን ነው የምትጠብቀው? አጠቃላይ ስለ ስራው፣ ስለ ደካማ ጎኑ ምናምን ነው አይደለ? እሱ አሁን ይሄንን ላንብብላችሁ። እንትኑን ዋና topic የእያንዳንዱ 10 ነጥቦች አንስቷል። 10ሩ topic ኡን ላንሳው፣ ምን ምን ላይ እንዳተኮረ ማለት ነው። ከዛ በኋላ ከዚህ ርዕስ ጋር ይገናኛል ወይ የሚለውን እንየው። ተመልከት። አሁን ምንድን ነው የሚለው? አንደኛ የቅማንት ጥያቄ መፍትሄ እንዲያገኝ ይላል። Okay፣ ከድርጅቱ አሰራር ነው የገመገምነው አለ። ምን ይገናኛል? አሁን እንዴት ነው ይገናኛል? ጥያቄው ይህንን ውይይት አጀንዳ አድርገውታል ወይ? ከመጀመሪያ ለምን ይህን አላብራሩት? መብራራትም አለበት እኮ። መግለጫ፣ አቋም መግለጫ ከማውጣት በፊት ረጅም ጽሁፍ ትጽፋለህ በዛ ጉዳይ አጠቃላይ እንደተነሱ ነጥቦች ምናምን ምናምን። ከዛ ተነስተህ መደምደሚያ ነው የምታሳየው። ብድግ ብለህ ዝም ብለህ ተንደርድረህ የአቋም መግለጫ ብለህ አታወጣም። የአቋም መግለጫ እኮ ከጠቀስካቸው መካከል መስተካከል አለባቸው የምትለውን ነው የምታወጣቸው አይደለ እንዴ? ያ ነው መሆን አለበት የምትለውን ነገር ነው። ስለዚህ ምንም ነገር ሳይገልጽ ተንደርድሮ መግለጫ ነው ያወጣው እንጂ ምንም እንትን የለውም። ሰው ከየት ይገናኛል? አሁን ይሄ አጀንዳ ሆኖ ተወያይተውበት ይሁን እዛ ይኑር ወይስ አጀንዳ ይሆን ነበረ? በሌላ መንገድ ነው ይሄ መወያየት ያለበት። ይሄንን ማውጣት ያለበት okay ማድረግ አለበት የፖለቲካ ስራ ስለሆነ። ግን ማዕከላዊ ኮሚቴው ሳይሆን ስራ አስፈጻሚው በተለያየ ጊዜ መግለጫዎችን እያወጣ በተለያየ ሚዲያ እየተነሳ የሚያቀርባቸው ነገሮች ናቸው እነዚህ። ይሄ አሁን ጥያቄ መልስ ምናምን የምትለው ማለት ነው። ጉባኤው ላይ ማለት የስራ እንቅስቃሴውን በጥልቀት ገመገምኩ ብሎ የቅማንት ጥያቄ መፍትሄ እንዲያገኝ ብለህ መጠየቅ ሚዲያ ነው እንዴ? ምንም ይሄ ስህተት አይደለም፣ እንትን ስህተት ነው፣ አይገናኝም ማለት ነው። አይገናኝም። ሀሳቡ ጥሩ ነው እንደዛ ብሎ መናገሩ፣ ግን አይገናኝም ከአጀንዳው ጋር ወይም ከጉባኤው ዓላማ ጋር አይገናኝም። ራሳቸው ካቀረቡት ጋር ከዚህ በፊት እንዳደረጉት ማለት ነው። ጎንደር ላይ ያወጡት መግለጫ ሌላ ነው በጋራ፣ እሱም ተዛች ላይ አንብቦ ተዋትና ወጡ። ከ10 ቀን በኋላ ሌላ መግለጫ አውጥቶ ግልብጥብጥ አድርጎ የሰላም ምኑን እንደግፋለን፣ የብልጽግናን እንደዚህ እንደግፋለን ምናምን እያለ ጻፈ። እዛ ጉባኤ ላይ ግን አልነበረም፣ ይሄ ውይይት አጀንዳም አልነበረም እንደዛ የሚለው። Same thing እዚህ ጋርም አሁን ምንም ጉባኤው አጀንዳ ላይ ያልነበረ ነገር ያመጣ እዚህ ጋር ዘባርቋል ማለት ነው። ሌላው በአሉባልተኞች ጥላቻ ዘገባዎች ሳትደናበሩ ከጎናችን ቁሙ የቅማንትን ጥቅም ለማስከበር ይላል። ይሄ አሁን ምንድን ነው? የውስጥ እንትን ነው፣ የውስጥ ችግር ምናምን ነው፣ ገምግመውታል ወይ የሆነ ነገር። ይሄ አሁን ከላይ ጋር አይገናኝም ከአነሳሁት ጋር። እንዲሁ ዝም ብዬ በሁሉንም ላንብባቸው። እስረኞች ይፈቱ፣ ጃኖ ቅማንት ሚዲያ ጥላቻ ይዘግባል፣ እንዲያውም ሌላ ዙር ጦርነት ቅማንት ላይ ሊያመጣ ነው የሚል ነገር ጽፏል። ስሜን ያጠፋል ማለት ነው። ይህ እንግዲህ ያውግቸው መግለጫ ስለሆነ ግድቡ አዋጁን መሰረት ባደረገ፣ ይህን እንመጣበታለን በኋላ፣ ስምምነት እንዲፈታ እንትን እንዲደረግ ምናምን አይነት ነገር ማለት ነው። ሌላው ስደተኞች ይመለሱ፣ ከስራ የተፈናቀሉት ይመለሱ፣ ኢንቨስተሮች ወደ ስራቸው ይመለሱ፣ አባላትና አመራርን ማንገላታት ይቆም በልብስ ምክንያት ምናምን የሚል ጠቅሷል። እንግዲህ የመቼው እንደሆነ አስበው። ዜናን የምክክር ኮሚሽኑን በተመለከተ ጽፏል። የአቋም መግለጫዎቹ በዚህ ነው እንትን የሚያደርጉት ማለት ነው። ይሄ የግል ከኪስ ወጥተው የተጻፉ የአቋም መግለጫዎች ናቸው። ከጉባኤው ጋር አብሮ አይሄድም። ቅዴፓ ስራ የሰራ አይደለም ማለት ይሄ ነው። ድራማ ነው የሚሰራው። በፊትም ጠቅላላ ጉባኤ ብሎ የተሰበሰባቸው ሰዎቹን እንዴት አድርጎ ባበል እያታለለ እንዳመጣ አባላት ሁሉ ያልሆኑትን እና የሆነ እንዴት አድርጎ አደናብሮ ያችን ነው እውቅና ለማስቀጠል ብቻ እንዴት እንደሰራ ማለት ነው። ይሄ ግልጽ ነው በዛ ጊዜ የነበረው። አሁንም የሆነው ይሄ ነው። አሁንም የሆነው ማለት ነው። እዛ ጋር ተሰብስቦ ሊሆን ይችላል። አይገናኝም ርዕሱ። ወይ በዚህ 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 ጉዳይ ነው ማዕከላዊ ኮሚቴው ትኩረት አድርጎ የተወያየው ብሎ መንገር አለበት። አልነገረንም። የለም። አድርጌ የሰራሁት ያለው ምንድን ነው? የድርጅቱን እንቅስቃሴ የስራ እንቅስቃሴ በጥልቀት ገምግመን ነው የሚለው። ከገመገመ የድርጅቱ የስራ እንቅስቃሴ ከእነዚህ ጋር ምን ያገናኘዋል? ይሄ ስትመለከተው ትክክል አይደለም። አሁን መግለጫ ቢሆን ለምሳሌ አሁን ያነሳው ትክክለኛ መግለጫ ቢሆን ምንድን ነው መሆን ያለበት መሰለህ? መግለጫው ማተኮር የነበረበት አንደኛ ድርጅቱ የሰራቸው አንኳር አንኳር ስራዎችን የሚያሳይ፣ የሚያበረታታ፣ ሞራል የሚቀሰቅስ ነገር የሚያሳይ ማለት ነው። አንድ በል። ሁለተኛ ድርጅቱ መስራት እየነበረበት ያልፈጸማቸው ነገሮች ምን ምን ናቸው? እነዚህን ደግሞ ማሳየት፣ at least detail በሆነ ነገር ባትገባ area ውን ማሳየት አለብን። ጥቅል ጥቅል የሆኑ ነገሮችን ታስቀምጣለህ ማለት ነው። ሶስተኛ በስራ ሂደት የገጠሙት ችግሮችና ተግዳሮቶች ምንድን ናቸው? ይህም በግልጽ ማቅረብ አለበት። እንዴት ነው እንደሚፈቱ እዛ ጋ አቅጣጫውን ታሳያለህ ማለት ነው። ይሄ ነው መሆን የነበረበት። ሌላው ትኩረት የሚሰጣቸው የወደፊት ጉዳዮች ማለት ወደፊት የሚሰሩ ትኩረት የሚሰጣቸው ጉዳዮች ምንድን ናቸው የሚለው ነው መግለጫ መሆን ያለበት። ከድርጅቱ አቅምና አጠቃላይ ስራ ክንውን አንጻር ማለት ምንድን ነው ሌላ ቦታ ወጥቶ የዘባረቀው ማለት ነው። ይሄ ይገናኛል አይገናኝም? የሴራ ድብቅ አጀንዳ ነው የሚሰሩት። ለግለሰቦች ጥቅም ነው ይሄ የሚደረገው። የአውግቸውን ቆራጭ ፈላጭነትና ከብልጽግና የአማራ ብልጽግና ምናምን ካድሬዎቹ ቅማንትን ለማጥፋት ከሚታገሉት ጋር አብሮ እንደሚሰራ በእነሱ መሪ እየተመራ ማለት ነው፣ remote control እየተመራ እንደሚሰራ በዚህ ትመለከታለህ። ስብሰባው ሌላ፣ መግለጫ ሌላ። ምንድን ነው ይሄ? ምን ማለት ነው ይሄ?
Anytime ሊወጡ የሚችሉ መግለጫዎች ናቸው ከላይ ያነበብናቸው። Anytime የስራ አስፈጻሚ ኮሚቴው ቁጭ ብሎ መግለጫ ያወጣል። ድርጅቱ እንደ ድርጅቱ ርዕስ አንቀጽ ምናምን እያደረገ ማውጣት አለበት። በህዝብ ግንኙነት እንትኑ ፔጁ ማለት ነው። አንድም የለውም። በነገራችን ላይ የቅዴፓ የፌስቡክ page እንኳን የለውም እንደ ድርጅት ማለት ነው። የሚቀልዱበት ካልሆነ ማለት ነው። ወጉን የጠበቀ ስርዓቱን የጠበቀ የለውም። ስለዚህ እነዚህን ነበር ማተኮር የነበረበት፣ ይህን አላደረገም። So ስብሰባው ቀልድ ነበር የምንለው ለዚህ ነው። የደንቡን በማድረስ ስራ እየሰሩ ለመምሰል የተጣረ ጥረት ነው። Dramatize የተደረገ ነው። ይሄ dramatize የተደረገ እነሱነትን ነው ያቀረቡልን እንጂ real አውግቸውን real ያ እዛ ጋር ቅዴፓ በምንለው አሁን በዛ ደረጃ የምታያቸው አይደለም። Real ማለት ይሄ ከመጋረጃ በስተጀርባ ተሸፍኖ በምናምን በ decoration የተጻፈ ማለት ነው። እነሱ ጻድቅ ጻድቅ አስመስሎ የጻፉት ማለት ነው። ሌላው እንግዲህ እዚሁ ጋር ማንሳት የምፈልገው በመጨረሻ ምንድን ነው፣ ይሄ ባለፈው ዓመት በጠቅላላ ጉባኤው መግለጫ የቀረበው ማለት ነው። I think ሁለተኛ መግለጫ ይመስለኛል። ሁለት ጠቅላላ ጉባኤ I think ሁለተኛ ሶስተኛ በዛ ጎንደር ላይ የተካሄደው በሱ የወጣው መግለጫ ግልባጭ አጀንዳ ሌላ ሌላ ቢተኩርም እነሱ ናቸው። ለምን ፍየል ወዲያ ቅዝምዝም ወዲህ ነው። ያኛው አይገናኝማ። ከዛ መጥቶ እዚህ ጋርም ያገናኘው ነገር ምንም የለም። በጠቅላላ እንዲሁ እንትኑን ስንገመግመው ይሄን ይመስላል።
መልካም፣ እንግዲህ አጠቃላይ የመግለጫውን ይዘት በዚህ መንገድ ካነሳነው ወደ ሌሎች ጉዳዮችም እንሄዳለን። በጥቅሉ ግን እዚህ ጋር የወጣው መግለጫ ከፓርቲው የዕለት ከዕለት ተግባራት ጋር የሚገናኝ አይደለም። እዚህ ጋር የተጠቀሰው ችግር የቅማንት አጠቃላይ ሕዝብ ችግር ነው። ለምሳሌ ስለ ሽንፋ ግድብ ፕሮጀክት አንስቷል። እሱን የቅማንት ሕዝብ ችግር ነው፣ ይህ ችግር መቆም አለበት ብለህ መግለጫ ታወጣለህ እንጂ ከፓርቲው የዕለት ከዕለት እንቅስቃሴ ጋር የሚገናኝም አይደለም። እንደገና ሌሎችንም አንስቷል። የእስረኞችንም ጉዳይ አንስተዋል። የሚዲያም ጉዳይ አንስተዋል። ግን እነዚህ ነገሮች እንደ ፓርቲ ከመጀመሪያው ጀምሮ በየቀኑ challenge ማድረግ ያለባቸው ተግባራት ናቸው እንጂ ይህ ፓርቲው ስራዬ ብሎ የሚሰራቸው ስራዎች እንዳልሆኑ እንደ ማሳያ አንስተነዋል። እንደገና ርዕሱና ከታች የተነሳው መግለጫም እንደማይገናኝ አንስተነዋል። እንግዲህ ምን እንደሆነ በደንብ ለሚያዳምጠው ሰው መገምገም ይቻላል። ይሄ በራሱ አካሄድም ማለት ነው። እንግዲህ ከዚህ የማጭበርበሪያ መግለጫ ላይ በመነሳት የተነሱ አንዳንድ ጉዳዮችን እንዴት ነው የምናያቸው የሚሉትን ነገሮች በተናጠል አንስተን ብናያቸው ጥሩ ነው። ምክንያቱም እንዲሁ በላይ በላይ ስታያቸው የተነሱ ጉዳዮች አሉ። ለምሳሌ ስለ ሽንፋው ግድብ ፕሮጀክት የተነሳው፣ ስለ ተፈናቃዮች፣ ስለ ስደተኞች፣ ስለ እስረኞች የተነሳው ይህ ማንም ሰው ወጥቶ መናገር ያለበትን ጉዳይ አንስቷል። ፓርቲው ማንሳት ግዴታው ነው። ግን ለምሳሌ ከልብስ ጋር የተገናኘ በጣም ብዙ ጊዜ አልፎታል። ወዲያው ነው መሰጠት የነበረበት። የግድብ ፕሮጀክቱም በየቀኑ challenge መደረግ ያለበት ጉዳይ እንደሆነ ማሳያ ነው። ግን በጥቅሉ ሲታይ እያንዳንዱን የተወሰኑትን ነጥለን እናንሳና እንዴት ነው የሚታዩት የሚለውን ብናነሳ መልካም ነው።
መልካም፣ እንግዲህ ከተለመዱት ወሬዎች ውጭ አንዳንድ ከዛ ውስጥ የተነሱ ነገሮች ላይ ትኩረት ለማድረግ እሞክራለሁ። ዞሮ ዞሮ ምንድን ነው፣ ያ ስብሰባ የድርጅቱን performance የሚገመግም ነው። የስራ አፈጻጸም ማለት ነው። የማዕከላዊ ኮሚቴው ስብሰባ የ6 ወሩን በየ6 ወሩ ስለሚገመግም ማለት ነው። የ6 ወሩን የድርጅቱን performance የሚገመግም ነው። መግለጫዎቹ ከድርጅቱ የስራ አፈጻጸም አቅም አንጻር ከዛ አንጻር ነው መሆን ያለበት። ለዛ ነው አራት ነጥቦች ነው ምናምን ቅድም ያስቀመጥኩት መሆን አለበት የነበረበት ያነሳኋቸው ማለት ነው። እነዛን ማድረግ ስለነበረበት ስላላደረገ ነው እንጂ ይሄ ዝም ብሎ ቀልድ መሆኑን እናያለን። እንግዲህ በ detail አንዳንድ ነጥቦችን እናንሳ። ዝም ብዬ ከያዝኳቸው ነጥቦች የተወሰኑትን ላንሳ። አንደኛ የሆነ ምን ይላል? የሆነ ቦታ ከሰላማዊ ትግሉ ውጪ አዋጭ አማራጭ መፍትሄ የሌለ በመሆኑ ባሉባልታና ጥላቻ ዘጋቢዎች ሳንደናገር ያለን አቅም ለሕዝባችን ሁለንተናዊ ጥያቄዎች ስኬት ከድርጅታችን ጎን በጽናት እንድትቆሙ ጥያቄያችን እናቀርባለን ይላል። ለማን ነው? ለተከበራችሁ የድርጅታችን አባላት፣ ለተከበራችሁ የቅማንት ሕዝብ ምናምን እንደዛ ብሎ ነው የጻፉት። Okay፣ አሁን እዚህ የተወሰኑ ነጥቦችን እየ አንደኛ ከሰላማዊ ትግሉ ውጭ አዋጭ አማራጭ መፍትሄ የለም ይላል። አንድ ይሄ ምን ማለት ነው? ባሉባልተኞችና ጥላቻ ዘጋቢዎች ሳንደናገር ይላል። ሌላው ደግሞ ያለን አቅም ለህዝባችን ሁለንተናዊ ጥያቄዎች ስኬት ምናምን የሚል ነገር አለ። እነዚህን እስኪ ነጠል ነጠል አድርገን እንያቸው ማለት ነው። የመጀመሪያው ማን ነው ነውጥ ፈላጊው? ማን ነው ነውጥ የጠየቀው? ማን ነው ሰላማዊ ትግል የማይፈልገው? ማን ነው እዚህ ጋር ያለው? ማን ነው ሰላማዊ ትግል የማይፈልገው? ይሄ መመለስ አለበት። የቅማንት ህዝብ ሰላማዊ ነው። መጀመሪያው ትግሉ እየመጡ የሚዋጉት፣ ሲወጉት፣ ሲጨፈጨፉት የኖሩት እነሱ ናቸው። ይህም በግልጽ መናገር ያስፈልጋል ማለት ነው። ሰው 69ን መቀበል ነው ለእነ አውግቸው ሰላማዊ ትግል ማለት ነው። ይህንን ስታደርግ ነውጠኛ፣ ዳግም ጭፍጨፋ ለማምጣት የምትሰራ ነህ ምናምን ብሎ የሚወራው ለዚህ ነው።
ለምን 69 ልናቋቁም ስንል ታጋልጡናላችሁ? ለምን ዝም አትሉም ነው አያረለ። አሁን ይሄ ሰላማዊ ትግሉን ብቻ ነው መፍትሄ የሚለው፣ 69 ብቻ ነው መፍትሄ እያለ ነው። በሌላ መንገድ እየነገረን ነው። ይሄንን no ብለህ ማቆም፣ ግድብ አይገደብም፣ እኛ ጥያቄ አለን። መጀመሪያ ጥያቄያችን ሲፈታ ከዛ በኋላ ነው ልማቱ የምናስኬደው፣ እኛው ራሳችን ባለቤቱ ነን የሚል ነገር ስታነሳ ይሄ ሰላማዊ አይደለም፣ ነውጥ ነው ይልሃል ማለት ነው። ስለዚህ 69 መቀበል ነው አየው ሰላማዊነት ለነሱ። ሌላው የህዝብ መብት ይከበር ማለት ራሱ ነውጥ ነው። አሁን የሚደረገው ትግል ማለት ነው። ከህዝብ ጎን ቆመ ይሄ ትክክል አይደለም ይህም ብለህ የምትጋፈጥ፣ በተለይ ደግሞ የሚሰሩትን አንተ እየበደልክ ነው ህዝብ ብለህ የምትናገር ከሆነ ሰላማዊ ትግል አይደለም ይሄ። ለሱ ሰላማዊ ትግል ማለት ዝም ብለህ እንደ ባሪያ መገዛት ነው ማለት ነው። ምንም መብትን claim የማታደርግበት ሰላማዊ ትግል ማለት ነው። ዝም በሉ በቃ የልማት አደናቃፊ እንዳንባል ብለው ሲከራከር የነበረው እኮ እነዚህ ናቸው። እኒህና የሸንጎ ኮልኮሌዎች ማለት ነው። መሰረታዊ ጥያቄን ጠየቀ። ከዛ መሰረታዊ ጥያቄው አፈናቅሎ ሊያጠፋ የሚችል ልማት ሲመጣ ያን ህዝብ ዝም ብለህ ተቀበለውና በዛ ሆነ ትከራከራለህ ብሎ የሚታገል ሰላማዊ ትግል ነው ይሄ። ይሄ ድንቁርና ነው። ይሄንን መቀበል ነው ለነሱ ሰላማዊ ትግል ብለው የሚያስቡት ማለት ነው። ማለት ዝም ብለህ submissive ሆነህ መቀጠል ነው። ሌላው ቅዴፓ ኃላፊነቱ ምንድን ነው ለመሆኑ? ምንድን ነው ኃላፊነቱ የቅዴፓ? ሰላማዊ ትግል ታዲያ ሊነውጥ ይፈልጋል እንዴ? በምርጫ ቦርድ ተመዝግቦ እየሰራ ሌላ ምንድን ነው የሚፈልገው? የነወጣለ እንዴ እዛ ፓርቲ ውስጥ? አሁን ስለ ፓርቲው ግምገማ ከሆነ ሰላማዊ ትግል የማይፈልጉ የፓርቲ አባላት ካሉ ገምግሞ ማባረር ነው። እናንተ ከፓርቲ ማቋቋሚያ አዋጅ ውጭ ናችሁ፣ ስለዚህ ፓርቲው እንዲጠፋ ነው የምታደርጉት ብሎ ገምግሞ ማሳከል ነው። የሚባረረው መባረር ነው። ማንን ነው ታዲያ የሚለፈልፈው ወጥቶ ማለት ነው? ስለማን ነው የሚያወራው? ከሰላማዊ ትግል ውጭ ያለ ፓርቲው እንደ ፓርቲ የራሱ ዓላማ ያ ስለሆነ ምንጊዜም ሰላማዊ ትግል ነው የሚታገለው። ከዚህ ውጭ ሌላ ነገር የለው። ወይ ደግሞ በሌሎች ታጋዮቹ በአጠቃላይ ለምሳሌ ከቅነሳ ጋር በተያዘ ሊሆን ይችላል። ሌላም ጉዳዮች ካለ ሌላ የጋራ አጀንዳ ፈጥረ መወያየት ነው። ወይ ደግሞ ሌላ ውይይት አድርገህ ብዙ ሰው አሳትፈበት ከዛ ተነስተ የሆነ ነገር አቅጣጫ እንዲያዝ ታደርጋለህ እንጂ ከራስ ጋር የገመገም ገምግም ያለው ብለህ ወጥተህ ሌላ ወሬ ማውራት ምን ማለት ነው? ይሄ ለማሳጣት ነው። የጃኖ ቅማንት ሚዲያ ጦርነት እየሰበከ የሚለውን ከዚህ ጋር ለማውራት ማለት ነው። እየተንደረደረ ነው ማለት ነው። የሚገርም እኮ ነው። ሽንፋን በተመለከተ ቅዴፓ ምን ሰራ? ጠይቅ። ምን ሰራ? አሁን ቆላማና መስኖ ልማት ሚኒስትር እዛ የሄዱት ቀናዊ የሆነው የቆረቆራቸው፣ ስለ ወገናቸው የሚቆረቆሩ፣ የሚጨነቁ፣ የህዝቡን እንግልትና መከራ ያዩ ቀና የሆኑ እንትኖች ናቸው፣ ግለሰቦች ናቸው። ሶስት ምናምን የሚሆኑ ልጆች ሄደው ይህንን እየታገሉ ያሉት ማለት። ቅዴፓ ምን አደረገ? አንድም ቀን ምንም ነገር አድርጎ አያውቅም። ምንም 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 ሰርቶ አያውቅም። አሁን መግለጫ የሚያወጣው ምን ሊያደርግ ነው ዛሬ? ያ ሁሉ ሲደረግ ማለት ነው። ይሄ ነገር የተጀመረው ይልቃል ከፋለ የሚባለው ሰውዬ ፕሬዚዳንት በነበረ ጊዜ ነው። ወልውለው ምናምን በ2015 መጀመሪያ አካባቢ ነው ጀምሮ ያነሱት እንደገና ማለት ነው። በ2007 የነበረው ነው። ይህን ምን አደረገ? ከጃኖ ቅማንት ሚዲያ በላይ ፓርቲው መታገል የነበረበት ነገር ቢኖር ይሄ ነበረ። በየሚዲያው እየወጣ ትክክል አይደለም ብሎ መከራከል፣ ከሚኒስቴር መስሪያ ቤቱ ጋር ሄዶ መታገል፣ በጋራ የፓርቲዎች ምክክር የሚባለው እዛ ውስጥ ሆነ ዋና አጀንዳ ይሄ ነበር መሆን የነበረበት። ቅማንትን ወክለህ እዛ እስከገባ ድረስ፣ በቅማንት ስም እስከነገድክ ድረስ ማለት ነው። አንድም ቀን የፓርቲዎች የጋራ ምክክር ተነስቶ አያውቅም። ጠቅላይ ሚኒስትሩ ሰብስቦ በነበረበት ወቅት ይሄ ተነስቶ አያውቅም። ተናገሩ በኋላ አፈነን እንዳትሉ እያለ በግድ ሲያናግር ጠቅላይ ሚኒስትሩ ሳይናገር ጸጥ ብሎ ነው የወጣው። ርካሽ ተወዳጅ ሆኖ ለመውጣት ማለት ነው። Submissive ነው፣ ሌባ ቀጣፊ ስለሆነ ማለት ነው። ዛሬ ላይ ይሄን ነገር መጥቶ እንትን ይላል ማለት ነው። ይሄን የሽንፋ ፕሮጀክት በቃ በዚህ እንቀበለው አይነት የሚለው ይሄ የእንትን ነው። ይሄ ምን አይነት የረከሰ ፖለቲካ እየሰራ እንደሆነ በዚህ ማየት እንችላለን። እዚሁ ላይ አሁን ካነሳሁት ላይ ሌላ ነጥብ አለ። ምንድን ነው የሚለው? በአሉባልተኞችና ጥላቻ ዘጋቢዎች ሲደናገር ይላል። ማን ነው አሉባልተኛው? የቀረቡትን ዘገባዎች በሙሉ ማስረጃ በተደገፈ መንገድ ነው ያቀረብነው፣ እኛን ከሆነ ማለት ነው። ደግሞ social media ላይ የሚጽፉ ምናምን የጻፉትን እነዛን ይጠይቅ። ጃኖ ቅማንት ሚዲያ ጋር ከሆነ ለምንድን ነው እኛ ያነሳናቸው እና የገመገምናቸውን መጥቶ debunk ያላረጋቸው? ለምን አይታገልም? እኛ ጋር ይኸው አንተም ጋብዘዋል፣ ይኸው እንጋብዘው። Let him come፣ ይምጣና ወይም ደግሞ የቅዴፓ ማንም ፓርቲ ሌላም ይሁን ብቻ ፓርቲውን ወክሎ የሚመጣ ሰው ይምጣ። የህዝብ ግንኙነቱ ሊሆን ይችላል። Whoever ሰው ይምጣና እስኪ ያነሳናቸውን ያቀረብናቸውን ስህተት መሆናቸውን ይንገሩንን። ይሄ ነው መሆን ያለበት። ዝም ብለህ እዛ ጋር ማድበስበስና እንዲህ አጭበርብረህ ማለፍ ትክክል አይደለም። ማስረጃ ያስፈልጋል። አውርተህ ማለፍ የለም። ክስ ማቅረብ ምንም አያደርግም። ስለተከሰስክ አይፈረድብህም። ማስረጃ አቅርበህ ነው፣ በምስክር በማስረጃ ነው አስደግፈህ የምታሸንፈው። ስለዚህ ያን ይዘው ይቅረቡና ያሸንፉን እንያቸው ማለት ነው። እኛም ደግሞ ያሉ መረጃ እናቀርባቸዋለን። ሌሎች ያልወጡ መረጃዎች አሉ፣ ለጊዜው አስቸጋሪ የሆኑ፣ ቢወጡ ሌላ አደጋ ስላላቸው ዝም ያልናቸው መረጃዎች ሁሉ አሉ። እናወጣቸዋለን። ይምጡና እንያቸው እሱን።
ሌላው እዚህ ጋር ጥላቻ ዘጋቢው ማን ነው? ምንድን ነው ጥላቻው? ምን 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 ተባለ? ቅድም አንተ እንዳልከው ዝርዝሩም መቅረብ ነበረበት ነው። ሌላው ሶስተኛው እዚህ ጋር አሁን ካነሳሁት ጋር ቅድም ያነሳሁት ነገር ምንድን ነው? ያለንን አቅም ለህዝባችን ሁለንተናዊ ጥያቄ ስኬት ማዋል አለብን፣ አገዙን፣ ከጎናችን ቁሙ ብሏል። Okay፣ ምን ሰራችሁ? የት አለ ስራችሁ? ቅዴፓ ምንድን ነው የሰራው? ምን አቅም አለው? እስቲ የት አለ አቅሙ የሰራው? ምን ምን ጠብ የምትል አደረገ? ብዙ የዲያስፖራ አካላት ቅዴፓን ከፍ ለማድረግ ብሎ ብዙ ስራ ሰርቶ በገንዘብ ድጋፍ ምናምን አድርጎ ብዙውን ገንዘብ በሉ። የተከራዩለትን ቤት እንትን ቢሮ እንኳን አዘግቷል። አዲስ አበባ አዘጉ። የ3 ወር ምናምን ተከፍሎላቸው ነበረ። ከዛ በኋላ መክፈል አልቻለም። በላ፣ አጠፋ፣ ተዘጋ ፓርቲ። አሁን መልሶ ይክፈቱት አይክፈቱት አላውቅም። ተዘግቶ ነበረ ቢሮ ማለት ነው። የሚገርም ስራ እኮ ነው የሚሰሩት። By the way በጣም የሚገርም ስራ ነው የሚሰሩት። ይሄንን ማየት ያስፈልጋል። የግል ጥቅም ከማሳደድ ባለፈ ቅዴፓ የሚባል ወይም የቅዴፓ መሪዎች እና አውግቸው ምን ሰራችሁ? ምንድን ነው የሰራችሁት? እስኪ ንገሩን። የናውግቸው እንትን አቅም አለ ካሉ ማታለል፣ መዝረፍ፣ ማሴር ነው። ሌላ ስራ የላቸውም። እና ድራማ መስራት እንደዚህ ወጥተ ማለት ነው። ከዚህ ያለፈ ሌላ እንትን የላቸውም። ሌላው ሁለተኛ ነጥብ ላንሳ ከመግለጫቸው ጋር ማለት ነው። ለውይይት የሚሆነውን አይነት ሀሳብ ቢሰጥበት ጥሩ ነው ያልኩትን ነው። እስረኞቻችን ከእስር እንዲፈቱ አጥብቀን እንጠይቃለን አለ። ይህን ቅድም እንዳልነው ሆኖ ምን ተግባር ሰራችሁ በዚህ በኩል ነው መጠየቅ ነው ወይስ በተለያየ በደብዳቤም በምን ወደ ውይይት ማምጣት ወደ ድርድር ለመምጣት የተሄደ ነገር አለ ወይ? ምን ሰሩ? ይሄ ጥያቄ መመለስ አለበት። ጠቅላይ ሚኒስትሩ ሰብስበው እያለ ባለፈው ለምንድን ነው የኮሚቴ ጉዳይ አልተነሳ? ለምን አላነሳም አውግቸው? እዛ ጋር የተጎለተው እነዚህን ነገሮች ለማንሳት ነው፣ ለማቅረብ ነው። እዛ ሄዶ ስብሰባ ሰበሰብ አበል ዝቆ ከመምጣት ይልቅ እዛ ጋር ሄዶ የታሰሩ በግፍ የታሰሩ ኮሚቴዎች እና አጠቃላይ ሌሎች ንጹሐን ሰዎች ይፈቱ፣ የተፈናቀሉ ዛሬ በመግለጫ ለማንሳት የሞከሩትን እዛ ለምን አልተናገረው? ሳይናገር የተመለሰው ይሄ ስለ ቅማንት ይገደዋል ብለህ ታስባለህ? ስለ ስልጣኑ ነው። እንዲህ ካልኩኝ ጠቅላይ ሚኒስትሩ ያኮርፈኛል፣ እንዲህ አትበል ብለው ነግረውታል እነ አበራ ምናምን፣ እሱን ላለማስቀየም ነው የሚቀጥለው። ይሄ ግልጽ ነው። ስለዚህ ምን ተግባራዊ ስራ ሳይሰራ ይሄንን ወጥቶ ማላዘን በጣም ያሳዝናል። ሌላው በስማቸው የኮሚቴው ምናምን እንርዳ እንደዚህ ልናደርግ ብሎ ገንዘብ በህገወጥ መንገድ እየሰበሰቡ ሊበሉ አንሰጥም ብለው ለኮሚቴ ለሌላ ስራ ከፍርድ ቤት ጋር የተያዙ ለዛ ነው መሞላ ያለበት ብለው ጠንካሮች ታግለው በመከራ ነው እምቢ አልሰጥም እኔ ያወጣ ያሰባሰብኩትም ብለው ግን ለኮሚቴ መርጃ ብለው ነው የሰበሰቡት። ከሸንጎዎችም ከምናምን ጋር ሆነው ሊበሉ ሊዘርፉ ነው ያደረጉት። ያ በስንት ትግል ነው የተመለሰው። ታግለን ነው የመለስነው። ይሄን በግልጽ ማለት ነው። ሌባ በስሙ በቅማንት ኮሚቴ ስም እየነገደ ሊበላ የነበረ ማለት ነው። ይሄ በግልጽ እኮ ነው የሚታወቀው። ምን ሰራ እንዲህ ከመነገድ ባለፈ ማለት በቅማንት ህዝብ ስም ከመነገድ ባለፈ፣ በኮሚቴው ስም ከመነገድ ባለፈ፣ በድርጅቱ ስም ከመነገድ ባለፈ ምንድን ነው የሚሰሩት? እናውግቸው የት አለ ስራው? ምን አለ? ምንም የለም። ከዚህ ጋር በተያዘ አንድ ነገር ልበል። ማን ነው እንዴ ኮሚቴው ጽንፈኛ ነው መለቀቅ የለበትም ከተለቀቀ አሰራንም ሲል የነበረው ማን ነው? ይህን የሚያወራው እኮ የናውግቸው እኮ ናቸው። ሌላ እኮ አይደሉም። ይህን ሲያስወሩ የነበሩት we know እንጂ ኮሚቴ ለማስፈታት በደንብ ሰሩልን እንደሚሉ እርግጠኛ ነኝ ስገምተው ማለት ነው። ሌላ ደግሞ ምን ብለዋል? የህዝብን ሰላም የሚነሳና ሞራል የሚነካ የበሬ ወለደ ዘገባ የምታሰራጩ ከዚህ ድርጊታችሁ ታቀቡ። ህዝባችን ወደ ዳግም ጦርነት ለመመለስ የሚዘግበው ጃኖ ቅማንት ሚዲያ ከዚህ ዘመኑን ያልዋጀ ዘገባ ፈጥኖ እንዲወጣ አጥብቀን እናሳስባለን አለ። በቃ አሁን ዘመኑን የዋጀ አንድ ቀን ይምጡና እስኪ ዘመኑን የዋጀ ዘገባ ምን እንደሆነ ቢነግሩን ማለት okay። በእኛም አይደለም በእኛም አይደለም። በዛ እስኪ ሌላ ሚዲያ የፈለጉትን ሚዲያ ይፈልጉና እስኪ ወጥተው ይናገሩን። ዘመኑን የዋጀ ሚዲያ ይሄ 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 ነው ብለው እስኪ ዘርዝረው ይንገሩን። ከዛ ደግሞ ጃኖ ቅማንት ሚዲያ ይሄን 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 አያደርግም ኋላ ቀር ነው ዘመኑን አልዋጀም ብሎ የሚያቀርቡት እስኪ ያምጡ። እኔ ደስ ይለኛል እሱ ቢያመጡት ማለት በቃ እቺ የንዴት የብስጭት ለምን አጋለጡን አይነት ነገር ነውና ይህን ማየት እንችላለን። በሬ ወለደ ዘገባው የትኛው ነው? ለምን ወጥታችሁ አትታገሉም? ለምን አትነግሩንም አታሰሙንም ነው። አውግቸው 69 ቀበሌ ለመፈጸም መሯሯጡን ከባለፈው ግንቦት ጀምሮ መሯሯጡን መዘገባችን ነው። በሬ ወለደ okay። አንድ አውግቸው ከከሃዲያኑ ከነበራ ጋር ሁኖ ይህንን የ69 ጉዳይ ለመስራት መዘገባችን ነው። እና በራ ጭልጋ ላይ ሄደው ያን ሁሉ ሲያደርጉ ዘግበን እንዲደናቀፍ ማድረጋችን ነው። ይሄ በእንትን ዘመኑን ያልዋጀው 69 ላለመቀበል ኋላ ቀርነት ነው። By the way ለእነዚህ አራዳ ጩልሌ ግለሰቦች ማለት ነው። ሌላው ደግሞ አውግቸው ከዲያስፖራው ገንዘብ ሰብስቦ በኪሱ እያስገባ በግል account ኦዲት እንዳይደረግ በእንትኑ ማለት ነው በግሉ አስገብቶ receipt ኦች እናቀርባለን። By the way ሰብስበው ሰብስበው ዲያስፖራዎቹ አንድ ላይ ይዘውታል። ከ1 ሚሊዮን ብር በላይ ነው የበላው አጭበርብሮ ማለት ነው።
ይሄን መዘገባችን ምንድን ነው ስህተቱ? አይደለም ብሎ ለምን አያረጋግጥም? መጥቶ let him come፣ ይምጣና debunk ያድርግና እንየው እስኪ ይህንን ከዲያስፖራ አላጭበረበርኩም ብሎ። እንዲያውም ዲያስፖራዎቹን አንድ ቀን እዚህ ሚዲያ ላይ ይወጣሉ፣ ራሳቸው መጥተው ምን እንደተደረገ ሌሎች ማስረጃዎች ሁሉ ያቀርቡታል። You'll see አጭበርባሪ። ሌላው ምንድን ነው መሰለ፣ አውግቸው ቆራጭ ፈላጭነቱ ተባብሶ ይቀጥሏል ብለን የዘገብነው ዘገባ ነው ቆርጦ ቀጠል የሆነው ይሄንን ማሳየት ነው። ይሄ ነው ወደ ዳግም ጦርነት ቅማንት የሚወስደው። ምንድን ነው ቅማንት የሚወስደው? ቅማንትን ወደ ዳግም ጦርነት የሚያስገባው አስተዳደርን በ72 ማለት በ69 መሰረት አለው ብሎ መሄድ ነው። በፊትም ወደ ግጭት የገቡት በዚህ ነው። አሁንም የሚሆነው በዚህ ነው። ማን ነው ወደ ዳግም ጦርነት እየገፋፋ ያለው? 69 ብሎ የሚመጣው ለፈሰንት የሆነ ማለት ነው። ይሄኛው ደናቁርት ቡድን ነው። የናበራውና የናውግቸው ቡድን ነው። ይሄ ነው ህዝባችን ለማስበላት ለማስጨፍጨፍ ዛሬም እንዲዋጋ ህዝቡ እየገፋፋ ያለው። 72 ነው የህዝቡ ውሳኔ ነው፣ ህዝቡ የወሰነው ይፈጸም ብለህ መታገል ነው ያለበት። 69 ምናምን ምናምን እያልክ እዛ መደናበር ነው። ይሄ በጣም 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 ግልጽ ነው። ገልብጦ ለእኛ ይሄንን ነገር አምጥቶ ይሰጠናል። እኛ መፍትሄውን ነው የምንናገረው። ህዝብ በወሰነው አስተዳደሩ ይመስረት ነው ያልነው። ያ ደግሞ ሰላማዊ መንገዱ እሱ ነው። ከዚህ ባለፈ ከዚህ በፊት ህዝቡን በግድ ጭንባለሁ ብለህ እምቢ ብሎ የተዋጋውን አሁን ሄደህ ደግሞ በግድ ካልከው ይዋጋል፣ ዝም አይልም። ማንነቱ ልታጠፋ ስለሆነ ማለት ነው። ይሄ ነው ትልቁ ጦረኛ ማለት ነው። የራሳቸውን ያባየን ወደ ማየ እንደሚባለው ማለት ነው። ሌላው አውግቸው ከጓደኞቹ ጋር ሰው ለማገት ሙከራ ማድረጉና ከዛ በኋላ ሲነቃ ለማገት ሙከራ ከተደረጋቸው ሰዎች ጋር ሂደው ተጎናብሰው ተጎናብሰው ሌላ ሽማግሌ ይምጣ ሲባል እምቢ ብለው እምቢ ብለው ያኛውን ግለሰብ እጠራዋለሁ፣ አሁን ለጊዜው ልተወው፣ አብሮ እንደዛ አድርገው record የተደረገ ሁሉ አለ ማስረጃ ይሄን ያደረገበት ማለት ነው። አውግቸው ይሄን ስለዘገብን ነው። እንዲያውም አልነካውም። በትላንት ዘገባ ጫፉን ብቻ ነው ነክተን የተው ነው። ሌሎቹ የወንጀል ድርጊቶች ስንት አሉ። እነሱን ስለዘገብን ነው እኛ ጦርነት ቅማንት ላይ የምናስነሳው። ይሄ ፍጹም ስህተት የተሳሳተ ነው። አውግቸው ከነደብተራ ወልደ ሰንበት ጋር ሆኖ፣ ወልደ ሰንበት ተንከሲስ ማለት ነው። በአብክሪ የስደተኞች ካምፕ ያሉትን ስንቶችን ነው በአጭበርብረው ያስመጧቸው እየጠፉ እንዲመጡ ያደርጉት በገላባት በኩል አንድ ጊዜ 9 9 ሺህ ብር እየሰጡ በጣም በሚገርም ሁኔታ ማለት ነው። አንዳንዴ ደግሞ 8,000 ምናምን እየሰጡ እንደዛ እያደረጉ ብዙ እኮ እየጠፉ መጥተዋል። ችግር ውስጥ የወደቁ አሉ፣ መጥተው ችግር ውስጥ የወደቁ ማለት ነው። ዓለም አቀፋዊ ስደተኞች በዓለም አቀፍ ድርጅት የተመዘገቡ በህገወጥ መንገድ ሲመጣ አስበው የሚያገኘው ጥቅም የለ ምን የለ፣ ብዙ ችግር ውስጥ ገቡ ማለት ነው። የአካባቢው ሰላም አልተረጋገጠም። ድርጊቱ መፈጸም ያለበት ደግሞ ዓለም አቀፍ በሆኑ እንትኖች ነው። በኋላ ማነሳዋለሁ። ይሄንን ስለዘገብን ነው አሁን ጃኖ ቅማንት ሚዲያ አሉባልታ ነው፣ ሀገር ሊያፈርስ ነው ብሎ የሚደነፈው። አውግቸው ፓርቲውን በማፍረስ ሂደት ውስጥ ተዘፍቆ ስራ እየሰራ መሆኑን ስላጋለጥን ነው። ይህን ስላጋለጥን ከሆነ ጃኖ ቅማንት ሚዲያ ጀግና ነው፣ የህዝብ አርበኛ ነው። እሱ ባይኖርን ምን ሊያደርጉን እንደነበረ ማየት ይቻላል ማለት ነው። ህዝባችን ወደ ዳግም ጦርነት ለመመለስ ባለው ነገር ስትመለከት እና 69ን ተቀበሉ ብለን መዘገብ አለብን ማለት ነው። አለበለዚያ እንገላችኋለን። 72 ካላችሁ ጦርነት ይመጣል እያለን እኮ ነው። አውግቸው የሚነግረን ይሄ ነው። በተዘዋዋሪ እየነገሩን ማለት ነው። ይሄ የናበራ ሴራ እናበራ የሚጽፉት ነው። ለዳግም ምናምን ምናምን ምን ቆርጦ ነው ቅማንት ላይ የምትዘፍነው? ህዝቡ ህገ መንግስታዊ ጥያቄ ነው የጠየቀው። እኔም በወሰንኳቸው ቀበሌዎች ላይ ተመስርቶ ነው አስተዳደር የሚቋቋመው ብሎ አይደል የታገለ እስከ ዛሬ። ዛሬም ልትሄድበት ትፈልጋለህ እንዴ? አንተ ነህ ጦረኛውና ቀጣፊው ማለት። ስለዚህ አሁን የአባየን ወደ ማየ እኛ ጋር አምጥተህ መናገር ትክክል አይደለም። ሽንፋን ይገደብ ብለን መዘገብ ነበረብን ማለት ነው። አየው ሰላማዊ ለመባል አበራ የቅማንት አርበኛ ነው ብለን መዘገብ አለብን። ተቀበሉት ማለት አለብን። አውግቸው ሌባና ሰው አጋች አይደለም ብለን መዘገብ ነበረብን፣ ነውጠኛ እንዳንባል ማለት ነው። አውግቸው የነደሳለኝ ጣሰው ፈረስ እንደሆነ እንዳልሆነ በራሱ አቋም የሚታገል ሰው ነው ብለን መዘገብ ነበረብን፣ ማወደስ ማለት ነው። ይሄ ነው ዘመኑን የዋጀ ማለት ነው። ይሄ ነው እንግዲህ ቅዴፓ አንዳች ነገር ሳይሰራ ጀግና ነው እንድንለው ነበር የሚጠበቀው። በቃ የቅማንት ድርጅት ስለሆነ ብቻ ከፍ ከፍ እንድናደርገው። እኛ ኮሚቴም ጥፋት ካለው እንገመግማለን። ማንም ድርጅት የቅማንት ተቋም በቃ ጥሩ ጥሩ ሲሰሩ ደግሞ እናመሰግናቸዋለን። ልክ እንትና ቅልማ እንደሰራው እንደዚ አይነት ስራዎች ሲመጡ እናደንቃለን። ሌሎችም ደግሞ ከነ ችግራቸው ያሉትን ችግራቸውን እነቅፋለን። ጃኖ ቅማንት ሚዲያ ቅዴፓ የተለየ ቀረቤታ የለውም፣ የተለየ እርቀት የለውም። እኩል ነው። ለማንኛውም ተቋም እንደምናየው ነው። ስንገመግምም በዛ ደረጃ ነው። ከሚዲያው ዲሲፕሊን አንጻር የምንገመግመው ማለት ነው። ይህን ማየት አለብን። ዘመኑን ያልዋጀ ዘገባ የሚለው ሌብነት የዘመኑ ፋሽን ነው። ሌብነት የዘመኑ ፋሽን ነው። ስልብነት፣ ዝም ብለህ የደገም ማጭበርበር ይህም የዘመኑ ፋሽን ነው። መካድ ክህደትም የዘመኑ ፋሽን ነው እያለን ነው። ተላላኪነት የዘመኑ ፋሽን ነው እያለን ይህንን ከገመገማችሁ እናንተ ኋላ ቀር ናችሁ፣ ዘመኑን አልዋጃችሁም ማለት ነው። ለምን ጃኖ ቅማንት ሚዲያን ማጣጣል ተፈለገ የሚለውን ነገር ላንሳና እዚህ ጋር ያለው እችኛዋን ነጥብ እንትን ብዬ ወደ ሌሎቹ ልሂድ። እንግዲህ ጃኖ ቅማንት ሚዲያ የሌባን፣ የካህዲን፣ የአማራ ጽንፈኞችንና even የህወሓትን ሰላቢነት የታሪክ ስርቆቶችን በተመለከተ በአግባቡ ነው የምንዘግበው። በአግባቡ ለትውልድ በሚቀርብ መሰረት ተደርጎ ይሄ አይመቻቸውማ። ስለዚህ የግድ ጃኖ ቅማንት ሚዲያ መወረፍ አለበት፣ መሰደብ አለበት። ይሄ እኮ የአማራ ጽንፈኞች PP የሚባሉት እዛ ያለ የአማራ ክልል ውስጥ ያሉ የሚመኙት እኮ ነው ሚዲያ ለማዘጋት። ስንት ነው የሚደረገው እንዴ? PP እኮ ጃኖ ቅማንት ሚዲያ ለመዝጋት ስንት ጥረት ያደርጋል። Block አድርጎናል እኮ የፌስቡካችን እንዳይታይ አድርጓል እኮ ታውቃለህ። የነበረም live ስንለቅ የነበረ እስከ 500 ድረስ ምናምን ሰው ያይ ነበረ። አሁን እኮ 10 ሰው 11 ሰው ነው የሚያይ ዩቲዩብ ላይ፣ I mean ፌስቡክ ላይ live ስትለቅ ማለት ነው። እኛ በዚህ ጫና ውስጥ ሆነን ነው ታፍነን እየሰራን ያለ ነው። ሁሉንም አማራጮች ቲክቶክንም ዩቲዩብንም ፌስቡክንም ተጠቅመን ነው የተደራሽ ለመሆን እየጣርን ያለ ነው ማለት ነው። ይሄ እኮ ይታወቃል። ስለዚህ ጃኖ ቅማንት ሚዲያ በየትኛውም መንገድ ስም ማጥፋት እንትን ማለት ይሄ ግዴታ ነው፣ የሚጠበቅ ነው፣ የምንጠብቀው ነው። ከዛ በላይም ያደርጋሉ ቢችሉ በተለያየ መንገድ በተለያየ ካድሬዎቻቸው document ምናምን አስመስለው እንትኖችን ቫይረስ ይልኩልናል፣ crack ለማድረግ ማለት hack አድርገው ለመግባት በተደጋጋሚ TPLF ሳይቀር እንደዛ ይልካል። በነገራችን ላይ አንዱ ልኮልኝ የሆነ ነገር አድርጎ አመጣልኝ ሳያውስ ነው። በዛኛው በኩል ደግሞ እንደዚህ የላኩልኝ እንትን አድርገህ በሆነ ቫይረስ ያላቸው ደግሞ እናውቃቸዋለን። Hack የተደረጉ ነገሮች የምንጠቀመው እንትንም ይነግረናል። ይሄ ትክክል አይደለም እንዳትከፍቱት ይላል። That's it to this extent ራሱ hack ለማድረግ እየታገሉ ያሉበት ነው እና በብዙ መከራ ሁነን ነው እየታገልን ያለ ነው። ለነ አውግቸው ለሌቦቹ አይመችም ጃኖ ቅማንት ሚዲያ። እውነቱን ለመናገር ለቀጣፊ፣ ለአጭበርባሪ፣ ለቁማር አይመችም ጃኖ ቅማንት ሚዲያ። እንዲመችም አድርገን አይደለም establish ያደረግነው፣ ምንሰራውም እንዲመች አድርገን አይደለም። ጃኖ ቅማንት ሚዲያ ባይኖር እነዚህ ኃይሎች ምን ሊያደርጉ እንደሚችል ገምቱ። በየጊዜው ቅማንት ላይ የሚደረጉ ግድያዎች፣ አሻጥሮች፣ ክህደቶች፣ ሴራዎች ወዘተ በጃኖ ቅማንት ሚዲያ ይዘገባሉ። እነዚህ ምንድን ነው የሚያበሳጯቸው? ምኑ ነው የሚያበሳጫቸው? እራሳቸው ስለሆኑ በዛ ቦታ ለምንድን ነው የቅማንት ዲሞክራሲያዊ ፓርቲ እንዲሁ ከመጋለጡ በፊት እሱም መገምገም የሆነ ጊዜ ማይረባ መግለጫ አውጥቶ ነው አንዴ ጥልቅ ትንታኔ የሰጠንበት። ከዛ በፊት ምንም ብለን አቅም ለምን ያን ያለ አልተችንም? የምትዘግቡት ዘገባ ጦርነት ይገጠቅሳል ምናምን ብሎ ለምን አልመጣም? ዛሬ ሲነካ አይደለ ስላመመው ነው እንጂ የምር እውነት ሆኖ አይደለም ለጃኖ ቅማንት ሚዲያ ማለት ነው የቀረቡት። ጃኖ ቅማንት ሚዲያ የአማራን ጽንፈኞች ፈረስ የሆኑትን የነ አውግቸውን ዘራፊ ቡድን፣ የነ አበራ አለማየሁን ቡችላ ቡድን፣ የሸንጎ ልፋጭ ለቃሚ ቡድን ሴራ ያጋልጣል ምንጊዜም ማለት ነው። ስለዚህ እነዚህ አይወዱትም፣ አይፈልጉትም፣ እንዲወዱትም አይጠበቅም። እውነት የሚናገር ሲጀምር ማን ይወደዳል? ይሄ እኮ የታወቀ ነው። ቅማንትስ እውነት ስለሆነ አይደል እንደዚህ የሚገሉት የሚያስገድሉት ኮልኮሌዎቹ እዚህ በዛም በዚህም እየመጡ ይሄንን ሁሉ የሚያደርጉት። ይሄ ማወቅ ያስፈልጋል። የተወሰኑ ነገሮችን ላንሳ። ሌላው ሽንፋ የሚገደበው አዋጁን መሰረት ያደረገ ስምምነት ሲደረስ ነው ይላል። ምንድነው አዋጁ ብለህ ጠይቅ። ምንድነው አዋጁ? የትኛው አዋጅ ነው? ከመስኖ ግድብ ጋር የተያዘ አዋጅ ነው የሚለን ወይስ የ69 ማቋቋሚያ አዋጅ ነው እያለ ያለው? 69 ማቋቋሚያ አዋጅን ነው እያለ ማለት ነው። እሱ ከሆነ ያነሳው ነገር አሁን በዛ ሊሸውድ ይችላል። መንገዱን ስለነገርኩት አይ ያኛውን ነው ሊልህ ይችላል። እሱን አላቅም። እሱን ግን ከህብረተሰቡ ጋር ስለሆነ 69 ነው። አዋጁን መሰረት ያደረገ ስምምነት። በዚህ አዋጅ እንዴት እንስማማለን? ቅማንቶች አንስማማማ። 69 እኮ ከቅማንት ጋር ያጣላ እኮ እንትን ነው፣ የአዋጅ እኮ ነው። የቅማንትን ህዝብ ችግር ላይ የጣለ፣ ያስጨፈጨፈ፣ ያ ሁሉ ህዝብ ያፈናቀለ ጸረ ቅማንት የሆነ አዋጅ እኮ ነው። ከዚህ አዋጅ ላይ መሰረት አድርገህ እንዴት ትወያያለህ? እንዴት ነው? How comes ይሄ አዋጅ ተቀይሮ በ72 ቀበሌዎች አስተዳደሩ እንዲመሰረት ቀጣይ ሌሎቹ ደግሞ እንዲታዩ ብለህ ነው አዋጅ የምታወጣው። ያ ነው አዋጅ። ስለዚህ ያን አዋጅ መሰረት አድርገህ የሚለው ዙሮ ዙሮ አሁን እዛው ጋር እየተንቦጫረቀ ነው። ይሄ ነገር ስምምነት ሳይደረግ እንዳይገደብ የሚል ወሬ አውርቷል። እንዴት ሆነ ተስማማለህ? በ69 የቅማንት አስተዳደር 72ቱ መሰረት አድርጎ እነዛን ቀበሌዎች መሰረት አድርጎ ከተካለለ በኋላ ነው ልማቱ የሚለማው ብሎ ነው እንትን መግለጫ ማውጣት የነበረበት። ያንን መግለጫ አንብቡት በደንብ። Fake ነው። አለቆቹ እንዳይቆጡ እነሱ የሚፈልጉትን በተዘዋዋሪ ነው የነገረን። ይሄን ልብ እንድትሉ ትፈልጋለሁ። ሌላው ደግሞ በዚህ አዋጅ መሰረት፣ እሷ በሚለው አዋጅ የ69 አዋጅ መሰረት ከ2010 እስካሁን ጭፍጨፋ ተደርጎብናል፣ እየተሰቃየን ነው፣ ፍዳችን እየቆጠር ነው፣ ንጹሐን እየተገደሉ ነው ዛሬ ድረስ ማለት ነው። ይሄ የተላላኪነት መልእክት ነው። 69ን ተቀብለናል፣ ነገር ግን ህዝቡን ማሳመን አለብን የሚል መልእክት ነው ያስተላለፈው በዛች እንትን መግለጫ፣ የአቋም መግለጫ አንዷ ነጥብ ማለት ነው። ተቀብለናል፣ ህዝቡን ግን እናሳምነው ነው። ቅዴፓ ይሄን ያደረገው፣ ሲናገር የነበረውም ይሄን ነው።
ይሄ diplomatic በሆነ መንገድ አቅርቦታል እንዳንል ዲፕሎማሲ አይችልም አውግቸው። ያው ይሄን ነግሮናል። አለቀ። እና እነ አበራ አለማየሁ ጋር ሆነው ሲሽለመጠመጡ የጻፏት መግለጫ ነች፣ ግልጽ ነች። በ69ኙ አዋጅ መሰረት እንስማማ። አበራ ባለፈው ሄደው ጭልጋ ሄደው ከነዛ መሬት ላይ ያሉ የጭልጋ ወረዳና የአይከል ከተማ አስተዳደር ካድሬዎቹ ጋር ሲንቦጫረቅ የነበረው ህዝብ ለማሳመን ይሄን ይዞ አይደል? ልክ እንደዚህ እኮ ነው ሄደው አስተዳደር መስርተው። እንዲያውም ሌላ ማውሪያ ምን አይነት እንትን እንዳመጡ ታውቃለህ? በቡችሎቻቸው የሚያስወሩት በቃ ህብረተሰቡን በ69 እናወያየው፣ እምቢ ካለ ግን 72ቱን እናቋቁመውና የእኛ ሰዎችን እንመድባለን ብለዋል። አሁን 72 ይቋቋምልኛል ብለህ አፍህን ከፍተህ ስትጠብቅ እሱ 69 እናቋቋምላል ዞር በል ይላል። ለምን 72 የሚባለው ነገር የሚቋቋመው በአዋጅ ነው። የአዋጅ ተሽሮ ልክ 42 የሚለው አዋጅ ተሽሮ በ69 ብሎ እንደመጣው 69 የሚለው ተሽሮ በ72 ሲመጣ ብቻ ነው ህዝቡ የሚፈቅደው። በምላሱ እንዲህ ስላለን አይደለም። 89 ቀበሌ ብለው እኮ መጥተዋል። ይሄ አጭበርባሪ እንደሆኑ ይታወቃል ማለት ነው። ይሄንን በአግባቡ ማሳየት አለብን። ይሄን ተቀብለናል ብሎን የነገረን በዚህ ተቀብለን ግን ህብረተሰቡን አሳምነን ነው። ካመነ በኋላ የመተማ ቀበሌ፣ የቋራ ምናምን እነዛ እንትኖች ይቀራሉ። 10 ቀበሌዎች በሙሉ ይቀራሉ። እኛ ሌላውን ይዘን ስልጣን ይዛለን ነው። ይህን እኮ ነው እየነገረን ያለው። ማናቅ እንደ አእምሮ የሌለን ይመስላቸዋል እንዴ? ሌላው ነጥብ ማንሳት የምፈልገው ስደተኞች ዓለም አቀፍ ስምምነቱን መሰረት ባደረገ ይላል። ምንድን ነው ዓለም አቀፍ ስምምነት? ዓለም አቀፍ ድንጋጌ ነው ያለው። ህግ እኮ ነው ያለው። ዓለም አቀፍ ድንጋጌ ነው። በስደተኞች አያያዝ ዙሪያ ያለው ድንጋጌውን ነው። ያን ድንጋጌ መሰረት አድርጎ በዓለም አቀፍ አሰራር መሰረት ይምጡ ነው። እሱን በፊት ብለናል። ታዲያ ለምንድን ነው በአቋራጭ እነዛን ሰዎች ስልክ እየደወለ ምናምን? እኛ እኮ ማስረጃዎች አለን፣ ከዛ የመጡ ማስረጃዎች ማለት ስልክ እየደወለ ብጥብጥ አድርጎ እንዲያውም እያጣላ እርስ በርሳቸው እያደባደባቸው ራሱ አትሄድም ትሄዳለህ በሚል እየተደባደቡ ማለት እየተደበቁ ጉቦ እየከፈሉ እዛ ላሉ ሰራተኞች፣ የሱዳን ተወላጅ ሰራተኞች ጉቦ እየከፈሉ ፍዳቸው የቆጠሩ አይደል የመጡት? ይህን ሲያደርግ የነበረው አውግቸው አይደል እንዴ? ከነ ወልደ ሰንበት ተንከሲስ ጋር ሆኖ፣ ከነ ደሳለኝ ጣሰው ጋር ሆኖ። ይሄንን ዛሬ ምንድን ነው አዛኝ ቅቤ አንጓች ነው የመጣው፣ ትክክል አይደለም ማለት ነው። ሌላ ነጥብ አልባሳቶችን የለበሱ አባላቶቻችንና ደጋፊዎቻችን ማሰርና ማንገራገር ለሰላማዊ ትግሉ እንቅፋት ነው አለ። ጅብ ከሄደ ውሻ ጮኸ፣ ዝናብ ካለፈ ገሳ ይላሉ፣ ራብ ካለፈ ምሳ ይላሉ የእኛ ዘመዶች ሲተርቱበት። የት ነበረ መስከረም 17 በመስቀል እነዛ ወጣቶች ታስረው ፍዳቸውን ሲያዩ? የት ነበረ አሁን በጥምቀት እኒያ እናቶች፣ ሁለት እናቶች ታስረው ፍዳቸውን ሲያዩ የት ነበረ? እኛ ነን የዘገብነው እኮ። ማን ዘገበው እንዴ? ይሄን ነው ጃኖ ቅማንት ሚዲያ የሚያዋርድልህ መጥቶ ማለት ነው። አንዳንዴ ግርም ይለኛል ቅዴፓ እንዲህ አይነት ነገር ሰው እነዚህን ማየት ያስፈልጋል። ያኔ የት ነበራችሁ? ማን ነው ይሄንን የዘገበው? ጃኖ ቅማንት ሚዲያ አይደለም ወይ ብላችሁ ጠይቋቸው። በመጨረሻ የሆነ ነገር ልበል። እንግዲህ በተለያዩ የቅማንት ወረዳዎች እና ቀበሌዎች በንጹሐን ላይ እየተከሰተ ያለው ግድያ፣ እገታና ዝርፊያ መንግስት እንዲያስቆመው የሚል ነገርም አድርጓል። ያ ቀደም እንዳልነው ከእንትን ጋር ባይሆንም ማለት ነው፣ ለስብሰባው ጋር የማይመጥን መግለጫ ቢሆንም ሀሳቡን እንደ ሀሳብ ስናየው ማለት ነው። አውግቸው የሚዘርፈውስ መቆም የለበትም? ማን ያቆመው? እሺ አውግቸውን? ቅማንትን የሚዘርፉ አሉ። ፋኖ የሚባል ኃይል ይዘርፋል፣ በየቦታው ይገላል፣ ያግታል፣ ይበላል። ይሄን እናውቃለን። አውግቸው የሚዘርፈውስ በሚሊዮን የሚቆጠር ብር የሚዘርፈው ምን እናድርገው? ማን ይቆጣጠረው ይሄን? ስለዚህ ተንፍሳል አልተነፈሰም? ይህን ማየት ያስፈልጋል። አውግቸው እኮ በቅዴፓ ውስጥ ያለ ፋኖ እኮ ነው። በቅዴፓ ውስጥ የተቀመጠ ፋኖ፣ የቅዴፓን ልብስ የለበሰ ፋኖ፣ በቅዴፓ ማሊያ የሚጫወት ፋኖ ነው አውግቸው። ከነ ደሳለኝ ጣሰው ጋር ነው የሚሰራው አብረው፣ ብዙ ማሳያዎች ስላሉ ማለት ነው። ከዚህ በትላንትና ዘገባችንም በሰፊው ስለቀረበ ማለት ነው። ማን ነው የሚገድለው፣ የሚዘርፈው፣ የሚያግተው? ለምን በግልጽ ይሄ ፋኖ ብሎ አልተናገረም? ተናግሯል። የአማራ ጽንፈኞች ናቸው ይሄን የሚያደርጉት ብሏል። የክልሉ መንግስት ይሄን መቆጣጠር አልቻለም ብሏል? አላለም። ለምን እንደዛ ካለ እሱን ሊሰድብ ነው። ይሳደባል። ችግር ነው። እሱን እንዴት ብሎ ይሳደባል? አይሰድብም። ዛዜት ራሱ ያለበት ስለሆነ ነው ማለት ነው። እና በአጠቃላይ እንዲሁ ዝም ብዬ ሀሳብ ቢነሳባቸው ጥሩ ነው። ለተመልካቾቹ የሆነ እንትኑን እንዲረዱት ያደርጋል፣ ግንዛቤ እንዲይዙ ያደርጋል ያልኳቸው ነጥቦች እነዚህ ናቸው። ጨምርበት አንተ። Thank you።
መልካም ዘንድር፣ እንግዲህ ለእኔ መግለጫው አጠቃላይ ከርዕሱ ጋር አልተገናኘም የሚለው እንዳለ ሆኖ ለምሳሌ በጠቅላላ ጉባኤ የማይጠይቁ መግለጫዎች አሉ እዛ ውስጥ። ለምሳሌ ልብስ አልባሳትን በተመለከተ ሊቀመንበሩ ወይም የተወሰኑ የስራ አመራሮች ቁጭ ብለው እንደዚህ እንደዚህ አይነት ችግር ተፈጥሯል ወይም በስልክ ተወያይተው ይህን ማስቆም አለብን ብለው በዕለቱ መግለጫ ማውጣት ይችላሉ። ይህ ጠቅላላ ጉባኤ አይጠይቅም። የቅማንት ልብስ የለበሰ ሰው attack ተደርጓል ብለህ መግለጫ ለማውጣት ወይም ይህ ትክክል አይደለም ለማለት ጠቅላላ ጉባኤ እስከሚሰበሰብ ዓመት ሙሉ መጠበቅ የለብም። በመስከረም ምናምን የሆነ ወይም ከአንድ ወር ከ2 ወር በፊት የሆነ ነገር ይህን እንደዛ ብለህ መቃወም ይህ ጠቅላላ ጉባኤ የሚጠይቅ ስላልሆነ ትክክል አይደለም ማለት ነው።
ሌላው በተለይ በተለይ ይሄ ዘመኑን የዋጀ ዘገባ ዘግቡ የሚለው ጽንፈኛ ብለህ አትናገር ነው። ጽንፈኛ ብለህ፣ የአማራ ጽንፈኛ ብለህ ወይም ደግሞ ፋኖ ብለህ አትናገር ነው ለማለት ነው። በሌላ በኩል ደግሞ የአማራን ብልጽግና በቅማንት ሕዝብ ላይ የሚፈጸመውን ወንጀል እሱን አታጋልጥ፣ ዝም በል ነው። ምንድን ነው ይሄ? አንድ አጭርና አንድ ረጅም ጓደኛሞች መሽቶባቸው የሆነ ቦታ ተኝተው ጅብ መጥቶ የረጅሙን ሰውዬ እግር ሲበላው አጭሩ ሰውዬ ሰምቶ ምንድን ነው የሚበላው ሲለው ተው የኔን እግር ነው ወደ ራሳችን ይመጣል አይነት ነገር ነው። እና አትናገር፣ ዝም ብለህ አፍነህ ዝም በል። ይሄ እኮ በቅማንት እንትን ውስጥ በነገራችን ላይ ትግል ውስጥ ተለምዶ የነበረ ነው። በጣም መሰረታዊ ችግር ከበፊት ጀምሮ ታዝበህ ከሆነ የሆነ ቦታ ላይ ችግር ሲንትን ሲል በቃ ዝም በሉ ዝም በሉ ሽፍን ሽፍን ዝም ስላልክ የሚምርህ አይነት ነገር አድርጎ ነው የሚወስዱት። እና አትናገር፣ በቃ ዝም ብለህ አትናገር የሚል ጉዳይ ነው ያነሱት። ያነሳው ከአዋጅ ጋር በተያያዘ ስለ እንትን ያነሳው ደግሞ ስለ ሽንፋ ፕሮጀክት ያነሱት የትኛው አዋጅ ነው? ለምሳሌ የቆላና መስኖ ፕሮጀክትን የተመለከተውን አዋጅ ነው ወይስ የ69 ቀበሌ ማቋቋሚያ አዋጅ ነው? የትኛው እንደሆነ ግልጽ አይደለም። መጥቀስ ነበረበት እዛ ላይ። ይሄ ጥያቄ ያስነሳል። አሁን ስለተናገር ነው ይሄኛውን ነው ሊል ይችላል። ግን ማሳያ ስለሌለ ይሄኛው ነው ብትልም ትክክል ላይሆንም ሊሆንም ይችላል። እና ከዛ አንጻር እሱም ራሱ ሌላ ትልቅ ችግር አለበት። ሌላና ዋናው ሁለት ነገር ላንሳ። በነገራችን ላይ በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ነው ምናምን የሚባል አንድ እንትን አለ። Always ይሰበሰባሉ ባህር ዳር እየሄዱ። ከዛ ላይ የክልሉን ችግር በተመለከተ ነው የሚያነሱት። ከክልሉ ችግር ውስጥ የቅማንት ጉዳይ አንዱ ነው። በዚህ ውስጥ ለምሳሌ የሽንፋን ፕሮጀክት ልታነሳ ትችላለህ። ይሄ ህዝባዊ ጥያቄ ያለበት፣ የማንነት ጥያቄ ያለበት፣ ያልተመለሰ ጉዳይ፣ ተመልሶ ያላደረ ጉዳይ አለ። በዚህ ጉዳይ ችግር ስላለ እኛ የምንታገለው ለቅማንት ስለሆነ ህዝባችን እንዳይፈናቀል ይህ ፕሮጀክት እንደገና መታየት አለበት የሚል ጥያቄ ማንሳት ነበረበት። ሰምተንም አይተንም አናቅም። ይህን ማንሳት ነበረበት። እንደውም የሆነ ጊዜ ምን መግለጫ ነበር? በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የአማራ ህዝብ ጥያቄ በሰላም እንዲመለስ እንታገላለን አሉ ይላል። አይ ነው መታገል ይቻላል፣ ግን ለአማራ ህዝብ ብቻ ነው እንደሚታገለው? ለምን እዛ አማራ ብልጽግና አይሆንም የሚለውን ጥያቄ ስታነሳ መልስ የለም። አንድ ሁለተኛ በኢትዮጵያ አጠቃላይ የእንትኖች አሁን እነ ኦነግ ትልልቅ ፓርቲዎች እንዳለ ትክክል አይደለም፣ የብልጽግና አሽከር መሆን ነው ብለው ጥለውት የወጡት የአዲስ አበባ በየብሔሩ የተመዘገቡ ፓርቲዎች ተሰብስበው ያቋቋሙት አንድ የጋራ ምክር ቤት የሚባል አለ። የተቃዋሚ ፓርቲዎች የጋራ ምክር ቤት የሚባል እዛ ውስጥ አለ። በዚህ ውስጥ እንኳን ባህር ዳር ሂዶ መናገር ቢፈራ ከዛ ማንሳት ይችል ነበር። አንድም ቀን ስለዚህ ጉዳይ አንስቶ አያውቅም። አንድም ቀን ስለዚህ ጉዳይ አንስቶ አያውቅም። ምናልባት በፓርቲ ውስጥ ይህን ጉዳይ ማንሳት የሚፈልግ ሰው አለ፣ ሊኖር ይችላል፣ አለ ብዬ ስለማምን ያ ሰው ይህን challenge ማድረግ አለበት። ወይም የሆነ ነገር ይደርስብኛል ብሎ ፈርቶ ከሆነ እንግዲህ መስዋዕት እስከ መክፈል እንደርሳለን ብለው ነው ፓርቲውን ያቋቋሙት። አይ ነው ግን ይህ በዚህ በሁለቱ እንኳን ማንሳት አልቻለም። ቅድም ካልከው በተጨማሪ ጠቅላይ ሚኒስትሩ ያሉትን ችግሮች አንሱ፣ ታፈነ ታፈነ አትበሉ ብሎ ሲጠይቃቸው ካለመናገራቸውን በላይ እዚህ ውስጥ ተናግረው አያውቁም። የሆነ መድረክ ሲኖር ሰልጣኝ ላኩ ይባላል። የሚፈልገውን ሰው ይልካል። ከዛ በቃችን ተሰብስበው ምን ብለው ይመለሳሉ። እንደዚህ ነው እየሆነ ያለው። ስለዚህ ይህን እዚህ ጋር ያነሳነውን ጥያቄ challenge ማድረግ ይቻላል። ሌላው አሁንም ደግሜ መናገር የምፈልገው ጃኖ ቅማንት ሚዲያን የሆነ እንደ ኋላ ቀር አድርጎ ምናምን ስላነሳ ጃኖ ቅማንት ሚዲያ ይሄን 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 ችግር ፈጥሯል ብሎ አንድ ሁለት ሶስት ብሎ ያስቀምጥ። ዝም ብሎ በደፈናው እንደዛ ብሎ ማለፍ የለበትም። Otherwise የሆነ ጦርነት ቅማንት ላይ እንደሚነሳ ያውቃል ማለት ነው። ለምሳሌ 72 ብትል ቅማንትን እንጨፈጭፈዋለን ተብሏል ማለት ነው። ስለዚህ እኛ 72ን መነሻ አድርገን የቅማንት የራስ አስተዳደር ይመስረት ብለን ስንናገር፣ ስለዚህ ጦርነት ቅማንት ላይ ታስቧል ማለት ነው በሌላ አባባል። ስለዚህ ያን ጦርነት በጃኖ ቅማንት ሚዲያ ስም ነው ቅማንት የተጨፈጨፍከው ብሎ externalize አደረገው ማለት ነው። ቅድም ራሱን ቅዱስ ቅዱስ እንዳጫወተ ብለህ እንደተናገርከው እንደዚህ አይነት ሀሳብ ነው ያለው እዚህ መግለጫ። እና በጥቅሉ መግለጫው በእኔ እይታ እኔ በራሴ ሳየው አጠቃላይ መግለጫው ውስጥ ያሉት የጠቅላላ ጉባኤን ቀን የሚጠብቁ አይደሉም። ርዕሱ ሌላ ነው፣ መግለጫው ሌላ ነው እንደተባለው ማለት ነው። በመጨረሻ አንድ ጥያቄ እናንሳና የዛሬው ውይይታችን ምንጨርስ ይሆናል ማለት ነው። እንግዲህ አጠቃላይ መግለጫውን አይተነዋል፣ ዓላማውን አይተነዋል፣ የመግለጫውን አጠቃላይ ይዘት አይተነዋል። የተነሱ አንዳንድ ጉዳዮችንም በተናጠል አንስተን አይተናቸዋል። እና ምናልባት በዚህ ጉዳይ እኛ እዚህ ጋር የምንናገረው ፓርቲው ችግሩን አርሞ ለቆመለት ዓላማ ብቻ እንዲታገል ስለምናስብ ነው እንጂ ፓርቲውን ለማፍረስ ወይ ከግለሰቦች ጋር የሆነ ችግር ኑሮብን አይደለም። ሲጀመር የእናትም የአባትም ድንበር አያገናኝም ከአንዳንዶች ጋር ሳይሆን ከሁሉም ጋር ያገናኘን የቅማንት ጉዳይ ነው። የቅማንት ጉዳይ እስከሆነ ድረስ ደግሞ ፓርቲው ለቆመለት ዓላማ መታገል አለበት ነው። ተጠልፎ መውደቅ የለበትም ነው። ቅማንትን ማጥፋት ከሚፈልጉ ኃይሎች ጋር እጅና ጓንት ሆኖ መስራት የለበትም ነው።
በማስረጃ በማሳያ እያሳየ ነው። ይህን ችግር ደግሞ ይህ ትክክል አይደለም፣ ይህን ያላችሁ ትክክል አይደለም ብሎ በማስረጃ challenge ያርግ ነው። ከዚህ ሚዲያ መምጣት ባይችል እንኳን በሌላ ሚዲያ ወጥቶ ለምን challenge አያደርግም ነው። ስለዚህ ከዚህ በመነሳት አጠር ያለ መልእክት አስተላልፍና የዛሬ ውይይታችን እንጨርስ።
ምንድነው አሁን የቅዴፓ በተለይ የእነ አውግቸው ማለት ነው specially እና እሱ የእሱ ቡድን የተወሰኑ ልጆች ጋር ሆነው የሚሰሩት የቆላማና የመስኖ ልማት ሚኒስቴር ሚኒስትሩ ዶክተር አብርሃም በላይ present ባደረጉበት ጊዜ ከወር በፊት ይመስለኛል አንድ እንትን አጠቃላይ ስለ ሚኒስቴር መስሪያ ቤቱ ስራ ለተወካዮች ምክር ቤት አቅርበው ነበረ ሪፖርት። እና በዛ ጊዜ ያቀረቡት ኑሮውን በፕሮጀክት ላይ የመሰረተ አካል እስካለ ድረስ ፕሮጀክት ፕሮጀክት ሊሆን አይችልም ብለው ነበረ። The same thing፣ ኑሮውን በፓርቲ ላይ እንደ ቅማል በፓርቲ ላይ ያደረገ እንዴት ሆኖ ፓርቲን ሊመራ ይችላል? ሰርቶ የሚያድረውን ሰርቶ አደር ትለዋለህ። በላቡ የሚያድረውን ላብ አደር ትለዋለህ። አርሶ የሚያድረውን አርሶ አደር ትለዋለህ። አውርቶ አደሩን አውርቶ አደር ትለዋለህ። ፓርቲ አደሩን ደግሞ ፓርቲ አደር ትለዋለህ። እና አውግቸው ፓርቲ አደር ናቸው። ልክ ይሄ ሴትነቱን ተጠቅሞ እሱን በሴተኛ አዳሪነት የሚተዳደር ሰው ሴተኛ አዳሪ እንደምትለው ፓርቲ አዳሪ ነው። ይሄ በፓርቲ ነው በቃ ህይወቱን እንትን ሊያደርግ የሚለው እየበላ ማለት ነው። ለዛ ላይ ደግሞ በዚህ ላይ ደግሞ ሄዶ እየተለጠፈ ማለት ነው። እነዚህ በጣም አስቸጋሪ ናቸው። ዋናው ዓላማ አንተ እንዳልከው የመጨረሻ ጥሩ መልእክት አስተላልፈሃል። ዋናው ዓላማ ቅዴፓ ቅዴፓ ይሁን ነው። ህጉን፣ ደንቡን፣ መመሪያዎቹንና የማኒፌስቶ መሰረት ያደረገ ስራ ይስራ። ቅማንት ቅማንት ይሽተት። የቆመው በቅማንት ስም ስለሆነ ትግሉ ለቅማንት ህዝብ ነው። ወደ ሀገር አቀፍ ፓርቲ ideology ቀይሮ እስካልሄደ ድረስ ማለት እስካልሄደ ድረስ ለቅማንት ነው መታገል ያለበት። ትግሉ የእንትኑ የራሱ የድርጅቱ እንትን ህግና ደንብ በሚፈቅድለት ልክ ማለት ነው። ማይሆነውን እንዲሰራ አይደለም፣ ማድረግ ያለበትን ነው እንዲሰራ ምንጠይቀው። ያን ለማድረግ ነው። ታድሶ እንደገና ሰላማዊ ሆኖ የማጥራት ሰርቶ ጠንካራ ጠንካራ ሰዎችን ወደፊት አምጥቶ የምር ተቆራርጦ የሚሰራ ኃይል አምጥቶ ስራ እንዲሰራ ነው የምፈልገው። ቅዴፓ ማለት ለማፍረስ አይደለም። ለማፍረስ የሚሰሩት እነ አውግቸው ናቸው። እንዲህ አድርገው ይፈርሳሉ። እነሱ ችግር የለባቸውም። Safety net አለ። ሂደው ብልጽግና ውስጥ ይገባል እንደነ አበራ አለማየሁ ማለት ነው። ሌላ ነገር የለውም። ሌላው እዛ እውነተኛው ችግር ውስጥ ይወድቃል። So please እዚህ ጋር እንድታውቁት ማሳሰብ ፈልጋለሁ። ይህም አንዱ መልእክት ነው። ሌላው መልእክት ምንድን ነው? ቅዴፓ አውግቸውን በጥልቀት ገምግሞ የማስተካከያ እርምጃዎችን እስካልወሰደ ድረስ ቅዴፓ ሆኖ መቀጠል አይችልም። አሁን ያልነው የቀደም ብዬ የገለጽኩትን ነገር ሊያሳካ አይችልም። ሌላው ቅዴፓ የኦዲት ሪፖርት ማቅረብ አለበት። ኦዲት መደረግ አለበት። በድርጅቱ account የገቡትም በ formal auditor ኦዲት መደረግ አለበት። ወደ አውግቸው account የገቡትን በዲያስፖራ እኛ የምናውቃቸው ብዙዎች አሉ። የእንትኖችን በመረጃዎች የደረሱ ከኒውዚላንድ፣ የተለያየ ቦታ፣ ከአሜሪካ፣ ከምናምን፣ ከካናዳ፣ ከእንግሊዝ የመጡ ብዙ ገንዘቦች አሉ። ከአረብ ሀገር ሳይቀር ማለት ነው። በአውግቸው account የገቡ ማለት ነው። እነዚህ ድርጅቱ ራሱ ልዩ ኦዲተር አቋቁሞ ከዲያስፖራውም ጋር ሆኖ ስራ መስራት አለበት። ኦዲት መደረግ አለበት። የአውግቸው የባንክ account statement፣ የባንክ statement ወጥቶ ከማን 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 እንደመጡ check መደረግ አለበት። ይሄ ከንግድ ባንክ ጋር አብረ መስራት አለበት፣ ወይም ባንኩ ያለበት ቦታ ማለት ነው። ይሄ ግድ ግድ ነው። ይሄን ካላደረገ እንዲህ እያጭበረበረ ይቀጥላል ማለት ነው። ለምን ይሄን መጠየቅ አይ እኮ ዘመኑን አይዋጅም ኋላ ቀር ነው ብለህ ትሄዳለህ ማለት ነው። እንደዛ ብለህ ከሄድክ ሙትሃል ማለት ነው። እዛ ውስጥ ያለ የቅዴፓ አመራር። ሌላ ሶስተኛ ነጥብ ግልፀኝነትና ኃላፊነት የጎደለው ስራ ከመስራት መታቀብ አለበት ፓርቲው፣ በፓርቲው ማለት ነው። ግለሰቦቹ ራሱ እያንዳንዱ ኃላፊነቱ ተቀምጧል በህገ ደንቡ መሰረት። እያንዳንዱ ተቋም እዛ ውስጥ ያለው በተለይ የድርጅቱ መዋቅር ላይ ከጠቅላላ ጉባኤው ጀምሮ ወደ ታች ያለው ማለት ነው በዝርዝር ተቀምጧል። ለምንድን ነው ያን ኃላፊነት የማይወጡት በግልጽ? ምንድነው አንድ ሰው ሁሉንም ያጣው ሰው የህዝብ ግንኙነት የህዝብ ግንኙነት ነው መስራት ያለበት እንደ የስራ አስፈጻሚ ኮሚቴ ውስጥ ማለት ነው። በዛ ውስጥ የተለያየ ዘርፍ አለ አይደል? እንደ ዘርፉ ሲገመገምም በዛ ልክ ነው። ለምንድን ነው ሁሉም እንትና አውግቸው ጠቅልሎ የሚደናበረው? ደግሞ አይነግራቸውም እንደፈለገ። እነሱም በቃ እቃቃ እኮ ነው ያደረጋቸው nominal ተቀምጠማል። ከዚህ በፊት የአካል ጉዳተኛ ሴቶች ምናምን የሚል ነገር እዛ እያስገባ በእነሱ ተጨማሪ ብር ሲበላ እንደነበረ ማለት ነው። ለእነዚህ ልጆች ግን ጥሩ ኃላፊነት እንኳን መስጠት አይችልም። አካል ጉዳተኛ የሆኑ እዛ የገቡ ሴቶቹ ራሱ ጥሩ ነገር የላቸውም። ሲናገሩ እንኳን እንዴት እንደሚያደርጓቸው ማለት ነው። ይሄ ቀጣፊ ስለሆነ መስተካከል አለበት እና ግልፀኝነት እና ተጠያቂነት ኃላፊነት ያለው ስራ መስራት አለበት። ቅዴፓ ምንፈልገውም ይሄን ነው። ሌላው ቅዴፓ ጠንካራ የአሰራር ስርዓት መዘርጋት አለበት። ለአጭበርባሪዎች የማይመች ማለት ነው። ሊያጭበርብር ብሎ ቢመጣ ዝግት ያለ ማለት ነው። ያን ስርዓት መዘርጋት አለባቸው። They have to establish a system። አለበለዚያ system ኡ ሳይሆን control የሚያደርጋቸው አውግቸው ነው። አውግቸው ደግሞ ቆራጭ ፈላጭ ነው። በቃ ሞቡቱ ሴሴ ከሆኑ ይቀጥላል። ያን ማስተካከል ነው። በመጨረሻ የቅማንት ህዝብ የናውግቸው ማለደን ሴራ በቅጡ መገንዘብ አለበት እና ሊያደናብሩት ቢመጡ ማለት ነው ምንም መንገድ እንትን ማድረግ ያለበት በር መክፈት የለበትም። ብዙ ጊዜ መጠንቀቅ አለባቸው። ሌላው ጎጥ ጎጥ አይነት ነገር ስራ መስራት ጀምረዋል። በጎጥ ማለት ነው ወደ ሳሙኤል ወደ ጎጥ መጠጋት ምናምን ጎጥ አይነት ነገር ጥሩ ጥሩ አይመስለኝም። የትኛውም ይሁን ማንም ይሁን እኔም ብሆን ጎጠኛ ከሆንኩኝ መታረም አለብኝ። የመጨረሻው ማለት ነው። ከጎጥ እሳቤ መውጣት አለባቸው። At least እንዲያው ሌላው ቢቀር ቅዴፓ አርባባና ወለቃ ከመድመንመን sometimes የእንትኑን ይሄ ጠቅላላ ጉባኤው ጎንደር ላይ ነው የተደረገው። ሌላ ጊዜ ጭልጋ ላይ ታደርገዋለህ። አሁን ማዕከላዊ ኮሚቴ መደበኛ ስብሰባ አንደኛውን አርባባ አካባቢ አድርጓል አይደለ? የእውነት ከሆነ የእውነት አይደለም ወይም የእውነት የሚሆነው ጭልጋ ላይ ታደርጋለህ። እንዲህ እያደረግክ ህዝብህን ባለበት ቦታ የምታደርገው እንጂ ምን ማለት ነው? ዝም ብለህ በዛች አካባቢ መድሞንሞን ጎንደር ምናምን እና በራ የሚድሞደሞናት። በነገራችን አርባባ ወለቃ የሚባለው እና በራ ለማየው የቤት መስሪያ እንትኖች አሉ፣ ቤት አሏቸው። እዛ የሰሩት ብር እየበሉ የቅማንትን ህዝብ እየዘረፉ እና አውግቸው የሚሰሩት ቤት አለ። በቃ እሷ እንትን ናቸው። ይሄ stronghold ኣቸው ነው ይዞታ። ከዚያ መውጣት አይችልም። Even እንትን መሄድ አይችልም። አውግቸው ትክል ድንጋይ ነው መሰብሰብ አይችልም። ትክል ድንጋይ እንኳን ነው እዛች ከባቢ ነው ተድሞንሙኖ የሚመጣው ማለት ነው። እቺ ፓርቲ አደርነቱን ለማስቀጠል የሚሰራባት ማለት ነው። ከፓርቲ አደርነት ማስወጣት አለባቸው። በቅዴፓ ውስጥ የተወሸቃችሁ ከፓርቲ አደርነት ወጥታችሁ የፓርቲውን ህይወት የምትዘሩ ጠንካራ ስራ የምትሰሩና በህዝብ የተመሰገናችሁ እንድትሆኑ መሆን አለባችሁ። ልክ የቅማንት ልማት ማህበር እንደሰራው ማለት ነው። ድምፁን አጥፍቶ ስንት ስራ እንደሰራ ማለት ነው። እናንተ ግን በቃ ምንም ነገር ሳታረጉ ታንባርቃላችሁ። የመግለጫ ጋጋታ ታወጣላችሁ። መግለጫ በሚፈልግበት ጊዜ አታወጡም፣ ትደናበራላችሁ። ከዚህ ታረሙ ማለት ነው ፈልገው። Thank you።
መልካም። በመጨረሻ ላስተላለፍከው መልእክት ከልብ እናመሰግናለን። የተነሱ ጉዳዮችን በተመለከተ ነገም ዛሬም እንደ ፓርቲ መጥቶ ያነሳናቸው የቅማንት ጃኖ ቅማንት ሚዲያ ላይ የተነሱት ችግሮች እኛን አይገልጹንም ብሎ መጥቶ debunk ማድረግ ወይም ደግሞ በስራ ማሳየት የሚፈልግ ሰው ካለ አሁንም ሚዲያው ክፍት ነው። እኛ የገመገምነው ከመግለጫው አንጻር ነው። ይህ ነገር ትክክል ነው አይደለም ብሎ ማየትም የራሳችሁ መመዘን የራሳችሁ ጉዳይ ነው። ምክንያቱም ርዕሱ ሌላ መግለጫው ሌላ ስለሆነ ከዛ አንጻር ያነሳ ነው ከመስፈርት አውጥተን ነው የራሳችን ከራሳችሁ ከፓርቲው መመሪያ ደንብ አንጻር ትክክል ነው ወይስ አይደለም የሚለው ነው በግልጽ ያስቀመጥነው። ከዚህ አንጻር ይሄ ትክክል አይደለም እኛ ነን ትክክል የሚል ካለ መጥቶ ማቅረብ ይችላል ለማለት ያክል ነው። ውድ አድማጭ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። ለዛሬ የነበረን ውይይት ይህን ይመስል ነበር። በሌላ ጊዜ በአዲስ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።